بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እነሆ ሳምንታዊው ሂጅራ ቢዝነስ መሰናዷችን ጀመረ። ሂጅራ ባንክ ከሚንበር ቲቪ ጋር በመተባበር በየሳምንቱ በዚህ ሰዓት የሚያቀርብላችሁ ፕሮግራማችን የተለያዩ ሀሳቦችን እያነሳ ከእናንተ ጋር ቆይታ ያደርጋል። በተለይ ደግሞ በቢዝነስና ኢኮኖሚ ጉዳዮች ላይ ትኩረት እናደርጋለን። በዋነኝነት ደግሞ banking ና ፋይናንስ አካባቢ ትኩረት አድርገን እናወራለን። ዛሬ ትልቅ እንግዳ ስቱዲዮ ጋብዣለሁ። ከስቱዲዮ የምናቀርበውን ፕሮግራም ከመጀመራችን በፊት ግን እንደ ሁልጊዜውም የሂጅራ ዘገባን እናስቀድማለን። በሀገር ውስጥና ከዓለም አቀፍ የተሰባሰቡ መረጃዎችን ባልደረባዬ ፋይዛ መሐመድ አዘጋጅተዋለች። እነሱን መረጃዎች ተከታትለን እንመለሳለን። እስከ ፕሮግራማችን ድረስ አብራችሁ እንድትቆዩ እንጋብዛለን። አብራችሁን ቆዩ።
ፍጥነት፣ ምቾትና ቅለት የዘመናዊ አኗኗር መገለጫ ባህሪያት ናቸው። የዓለም አቀፍ Islamic finance ሽልማት ጊፋ Awards በ digital banking ዘርፍ የ2023 ምርጥ ተሸላሚ የሆነው ሂጅራ ባንክ ሁሉንም የባንክ አገልግሎት የእጅዎን መዳፍ ያክል ሰርክ በቅርበት የሚያገኙበትን ሁኔታ አመቻችሎት። ኦምኒ ፕላስ የ mobile banking አገልግሎት በስድስት ቋንቋ የሚሠራ፣ ከሂጅራ ወደ ሂጅራ እንዲሁም ከሂጅራ ወደ ሁሉም ባንክ ገንዘብ ለማስተላለፍ፣ ከሂጅራ ወደ ቴሌብር ገንዘቦን ለማስተላለፍ፣ ወደ ማይክሮፋይናንስ ተቋማት ገንዘብ ለማስተላለፍ፣ የክፍያ ማረጋገጫ መረጃ ለሌሎች ለማጋራት፣ ቀሪ ሂሳቦን ለማወቅና የሂሳቦን ሪፖርት ለማግኘት ኦምኒ ፕላስ እውነተኛ መፍትሔ ሆኖ መጥቷል። በአንድ የሚስጥር ቁልፍ ሁሉንም የሂጅራ ባንክ USSD የ mobile banking ና የ internet banking አገልግሎቶች የሚያገኙበትን ኦምኒ ፕላስ ከ App Store ወይንም ከ Play Store መተግበሪያውን በማውረድ አሁኑኑ ይጠቀሙ። ኦምኒ ፕላስ። ሂጅራ ባንክ፣ ጉዞ ወደ ብሩህ ተስፋ።
ሂጅራ ባንክ ከ50 ሶም ሪል ስቴት ጋር የማህበረሰባችንን የኢኮኖሚ ተሳትፎ ለማሳደግና የኢንቨስትመንት ስራውን ከባንክ አገልግሎት ጋር በማስተባበር የተሳለጠ አገልግሎት ለመስጠት የሚያስችላቸውን የመግባቢያ ሰነድ ባሳለፍነው ሳምንት በሂጅራ ባንክ ዋና መስሪያ ቤት ተፈራርመዋል። 50 ሶም ሪል ስቴት አክሲዮን ማህበር በተለያዩ ስራዎች ላይ የተሰማሩ 50 የሶማሌ ተወላጆች በመደራጀት የተቋቋመ ድርጅት ነው። በአሁንታዊ ሁኔታ አመርቂ ውጤቶችን እያስመዘገበ የሚገኘው ተቋሙ በአሁኑ ጊዜ የአክሲዮን ሽያጩን በማሳደግ 86 ባለ አክሲዮኖች ሊኖሩት ችሏል። በጅጅጋና በአካባቢው ላይ በተለያዩ የኢንቨስትመንት ስራዎች ላይም ተሰማርቶ ይገኛል። ሂጅራ ባንክ ሸሪያዊ መርሆችን በመከተል ወለድ አልባ የባንኪንግ አገልግሎት የሚሰጥ ተቋም በመሆኑ 50 ሶም የጀመረውን ጉዞ በመደገፍ እንዲሁም ሁለንተናዊና ዘለቄታዊ ድጋፍ በማድረግ ረገድ ሚናው እንደሚወጣ አሳውቋል። በዕለቱ የተከናወነው የሁለትዮሽ ስምምነት በርከት ያሉ ነጥቦችን ያካተተ ሲሆን በዋነኝነት የስምምነቱ ዋና ዓላማ በሁለቱ ወገኖች መካከል ያለውን የስራ ግንኙነት መፍጠርና አጠቃላይ ሙሉ ሸሪዓን ያማከለ የባንክ አገልግሎት በተቀላጠፈ መልኩ ተግባራዊ ማድረግ ነው። ሂጅራ ባንክና 50 ሶም የጋራ ግባቸውንና ዓላማቸውን ለማሳካት ተዛማጅነት ያላቸውን መረጃዎች ለመጋራት በመስማማት በቀጣይነት በተለያዩ የኢንቨስትመንት ስራዎች ላይ የሸሪዓን መርህ በተከተለ መልኩ አብሮ ለመስራት ተፈራርመዋል። የዘንድሮ የውጭ ንግድ ገቢ ከእቅዱም ሆነ ከባለፈው ዓመት ጋር ሲነጻጸር ዝቅተኛ መሆኑ ተገለጸ። የኢትዮጵያ የውጭ ንግድ ገቢ በተያዘው የበጀት ዓመት የታቀደውን ያህል ገቢ እንደማያገኝና ከቀዳሚው ዓመት ጋር ሲነጻጸር ዝቅተኛ ገቢ የሚገኝበት እንደሆነም ተመላክቷል። በተለይ ንግድና ቀጠናዊ ትስስር ሚኒስቴር ከሚከተላቸው የውጭ ንግድ ምርቶችና ከቡና እየተገኘ ያለው የውጭ ምንዛሬ መጠን ከቀዳሚው ዓመት ዝቅተኛ አፈጻጸም የታየባቸው መሆናቸውም ተነግሯል። ሰሞኑን ከንግድና ቀጠናዊ ትስስር ሚኒስቴርና ከቡናና ሻይ ባለስልጣን የወጡ መረጃዎች እንደሚያመለክቱት በበጀት ዓመቱ በ10 ወራት ውስጥ የተገኘው የውጭ ምንዛሬ 1.78 ቢሊዮን ዶላር ብቻ ነው። የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዴኤታ አቶ ካሳሁን ጎፌ የ10 ወሩን አፈጻጸም አስመልክቶ በሰጡት መረጃ ሚኒስቴሩ ከሚከተላቸው የውጭ ንግድ ዘርፎች 772.25 ሚሊዮን ዶላር መገኘቱን ጠቁመዋል። ይህ የእቅዱን 85.1% ማሳካት መቻሉን የገለጹ ሲሆን በ10 ወራት ለማግኘት ታቅዶ የነበረው 907 ሚሊዮን ዶላር እንደነበርም አመላክተዋል።
በተመሳሳይ የቡናና ሻይ ባለስልጣን በበጀት ዓመቱ ከቡና ምርት ኤክስፖርት 1 ቢሊዮን ዶላር ገቢ መገኘቱን አመላክቷል። ይህም በበጀት ዓመቱ ይገኛል ተብሎ በእቅድ ተይዞ ከነበረው ከ1.8 ቢሊዮን ዶላር ጋር ሲነጻጸር ዝቅተኛ መሆኑን አመላክቷል። የበጀት ዓመቱ ሊጠናቀቅ 2 ወራት እየቀሩት ከውጭ ንግድ ዘርፍ የተገኘው አጠቃላይ ገቢ 1.78 ቢሊዮን ዶላር ብቻ መሆኑን ከሁለቱም ተቋማት የተገኙ መረጃዎች ይጠቁማሉ። ከሌሎች ዘርፎች የውጭ ንግድ ገቢ ተደምሮ በ10 ወራት የተገኘው አጠቃላይ ገቢ ሲሰላም ከ3 ቢሊዮን ዶላር ያነሰ እንደሆነ ለማወቅ ተችሏል። ይህም በዘንድሮ በጀት ዓመት ለማግኘት ታቅዶ ከነበረው ከ5.3 ቢሊዮን ዶላር ጋር ሲነጻጸር ሰፊ ልዩነት ይታይበታል። የንግድና ቀጣናዊ ትስስር ሚኒስቴር በ9 ወራት የተገኘው የውጭ ንግድ ገቢ 2.5 ቢሊዮን ዶላር እንደነበር መግለጹ አይዘነጋም። የአገሪቱ የውጭ ንግድ ለመጀመሪያ ጊዜ ከ4 ቢሊዮን ብር በላይ መሻገር ችሎ የነበረው በ2014 በጀት ዓመት ሲሆን በወቅቱ 4.14 ቢሊዮን ዶላር መገኘቱ ይታወሳል። ይህ አፈጻጸም በቀጣይ ዓመታት እያደገ ይሄዳል ተብሎ የተጠበቀ ቢሆንም ውጤቱ ግን ከእቅድ ብቻ ሳይሆን ከቀደሙት ዓመታት አፈጻጸም ጭምር ያነሰ ሆኗል። በተለይ ቡና በ2014 የሂሳብ ዓመት ከ1.4 ቢሊዮን ዶላር በላይ ገቢ የተገኘ ሲሆን ይህ አፈጻጸም በቀጣይ ዓመታት እያደገ ይሄዳል ተብሎ የተጠበቀ ቢሆንም ውጤቱ ግን ከእቅድም ብቻ ሳይሆን ከቀደሙት ዓመታት አፈጻጸም ጭምር ያነሰ ሆኗል። ሶስተኛው ዓለም አቀፍ የሀላል ቱሪዝም ጉባኤ በቱርክ ተከናወነ። ዓለም አቀፉ የሀላል ቱሪዝም ጉባኤ በቱርክ መዲና ኢዝሚር ለሶስተኛ ጊዜ ተከናውኗል። በጉባኤው ላይ ከተለያዩ ዓለም ሀገራት የተወጣጡ የዘርፉ መሪዎች፣ ምሁራንና ባለሙያዎች ተሳታፊ ሆነዋል። ለ3 ቀናት የተከናወነው ጉባኤ የተዘጋጀው እንደ ማሌዥያ፣ ኢንዶኔዥያና የተባበሩት አረብ ኤሚሬቶች የሀላል ቱሪዝም መዳረሻ ናት በምትባለው የቱርክ ባህልና ቱሪዝም ሚኒስቴር ትብብር ነው። ባሳለፍነው ሳምንት የተከናወነው ይህ ጉባኤ ከቱሪዝም ዘርፍ የተወጣጡ የ16 ሀገራት ተወካዮች ንግግር የተደመጠ ሲሆን በመንግስቱ ደግሞ የጥናት ውጤቶች ቀርበዋል። ለ3 ቀናት የተከናወነው ጉባኤ ዋና ዓላማ በዘርፉ ላይ ግንዛቤ ለማስፋት መሆኑን የአዘጋጇ ሀገር ውጭ ጉዳይ ሚኒስቴር አስታውቋል። ጉባኤው ከ40 ሀገራት የተወከሉ 300 ተሳታፊዎችን ያስተናገደ ሲሆን ሀላል ቱሪዝም በአሁኑ ወቅት በዓለም አቀፍ ገበያ ውስጥ ተጽዕኖ እየጎላ የመጣው የሀላል ኢንዱስትሪ አንደኛው ዘርፍ ነው። ሰባት ዘርፎችን የሚያቅፈው ይህ ኢንዱስትሪ በስሩ ቱሪዝምን ጨምሮ ኢስላማዊ ፋይናንስ፣ ሀላል ምግብ፣ ሀላል ፋሽን፣ ሀላል ሚዲያ እና መዝናኛ፣ የመድኃኒትና ሀላል መዋቢያዎችን ያካትታል። በሀላል ቱሪዝም ዘርፍ የሚታቀፉ ሆቴሎችም ጭምር አልኮልን አይሸጡም። በተጨማሪም ወንዶችና ሴቶች የዋናና የስፓ አገልግሎት ሲያገኙ በተናጥል ያደርጋሉ። ለደንበኞቻቸው ሀላል ምግብ ብቻ የሚያቀርቡት ሆቴሎቹ በአልጋ ክፍልና በግቢ ውስጥ ደግሞ የመስገጃ ስፍራዎችንም ያሟሉ ናቸው። በተያያዘ ዜና በሀላል ኢንዱስትሪ ላይ የሚያተኩር የካዛን ፎረም ተደርጓል። በሀላል ኢንዱስትሪ ላይ የሚያተኩር 15ኛው ዓለም አቀፍ የኢኮኖሚ ጉባኤ ባሳለፍነው ሳምንት ረቡዕ በሩሲያ ታታርስታን ክልል ተጀምሮ በትላንትናው ዕለት ተጠናቋል። የካዛን ፎረም በሚል ስያሜ የሚታወቀው ጉባኤው ከሚያተኩርባቸው ጉዳዮች ውስጥ ሀላል ኢኮኖሚ ተካቷል። የሩሲያ ፌዴሬሽንና የሙስሊም ዓለም ሀገራት የተሳተፉበት ጉባኤ ሀላል ምርቶችና አገልግሎቶች በስፋት የቀረቡበትን የሩሲያ ሀላል ኤክስፖ ያስተናገደ ነው። በዚህ ኤክስፖ የአፍሪካን ጨምሮ የመካከለኛውና ምስራቅ እስያ የፋይናንስ ተቋማት፣ ኩባንያዎች እንዲሁም የኪነ ህንፃና ሌሎችን ባለሙያዎች ተሳታፊ እንደሆኑበት ተነግሯል። ከሀላል ኢኮኖሚ ባሻገር በኢኮኖሚ ትብብር፣ በፋይናንስና ኢንቨስትመንት፣ በሳይንስና ቴክኖሎጂ፣ በቢዝነስ ትብብር፣ በሰው ኃይል ልማት፣ በባህልና ቱሪዝም ዘርፍ ላይ የሚያተኩረው ፎረሙ ለ5 ተከታታይ ቀናት ተከናውኗል። የካዛን ፎረም ከ80 በላይ የዓለም ሀገራት የተሳተፉበት ሲሆን ከነዚህ ጎብኚዎች ውስጥ በርካታ ቁጥር የያዙት የዓለም አቀፍ ኢስላማዊ ትብብር ድርጅት አባል ሀገራት ዜጎች ናቸው። የተባበሩት አረብ ኤሚሬቶች፣ ባህሬን፣ ማሌዥያ፣ ቱርክ፣ ኢራንና ሊቢያ ከተሳታፊ ሀገራት ውስጥ ግንባር ቀደም ተጠቃሽ ናቸው። በነዳጅ ምርቷ የምትታወቀው ሳውዲ አረቢያ አሁን ትኩረቷን በአረንጓዴ ኢነርጂ ላይ አድርጋለች። በታሪክ በዘይት ላይ የተመሰረተው ምርቷ ወደ ዘላቂ ምርት እየሄደ ይገኛል። ይህም ኢኮኖሚውን ለመለወጥና አካባቢን ለመጠበቅ እንደሆነም ተነግሯል። እንደ አውሮፓውያኖቹ አቆጣጠር በ2023 የሳውዲ አረቢያ የታዳሽ ኃይል አቅም በ219% የጨመረ ሲሆን 2689 ሜጋዋት ደርሷል። እንደ ዓለም አቀፉ ታዳሽ ኢነርጂ ኤጀንሲ ይህ እድገት ከሌሎች ሀገሮች የበለጠ እንደሆነ ተናግሯል። የሀገሪቱ ራዕይ 2030 እቅድ እንደ አውሮፓውያኖቹ አቆጣጠር በ2016 የጀመረ ሲሆን በ2030 9.5 ጊጋዋት አረንጓዴ ኃይል ለማምረት ታቅዶ የነበረ ሲሆን ይህ እቅድ በ2023 ተቀይሮ የመጨረሻው ግብ በ2030 130 ጊጋዋት ታዳሽ ኃይል ማሳካት ሆኗል። ባለሙያዎች እንደሚያምኑት ሳውዲ አረቢያ በጠንካራ ፖሊሲዎች፣ በተወዳዳሪ ጨረታዎችና የፋይናንስ እርምጃዎች ይህንን ግብ መድረስ ትችላለች ይላሉ። በግሎባል ዳታ የመረጃ ተንታኝ ኩባንያ ዘገባ በ2023 መገባደጃ ላይ ሳውዲ አረቢያ ከ8 ጊጋዋት በላይ ታዳሽ የኃይል ማመንጫ ፕሮጀክቶች መገንባት ችላለች። እነዚህ ፕሮጀክቶች ባለፉት 18 ወራት ከተደረጉት ጨረታዎች የተገኙ ናቸው። በተለያዩ የእድገት ደረጃዎች ተጨማሪ 13 ጊጋዋት የታዳሽ ኃይል ማመንጫ ለመገንባት እቅድ ተይዟል። እንደ አውሮፓውያኖቹ አቆጣጠር በ2024 መጀመሪያ ላይ ACWA Power በሳውዲ አረቢያ ውስጥ በ4.55 ጊጋዋት ግዙፍ የፀሐይ ፓርኮች 2.3 ቢሊዮን ዶላር አግኝቷል። እነዚህ ፓርኮች ኤአር ራሳ 2፣ ሳዳ 2 እና አልካፍ የሚባሉ ሲሆን በማዕከላዊና ሰሜናዊ ክልሎች ይገኛሉ። ACWA Power በእያንዳንዱ ፕሮጀክቶች 50.1% ድርሻ ያለው ሲሆን ከሀገር ውስጥ፣ ከክልልና ዓለም አቀፍ ባንኮች ቡድን የገንዘብ ድጋፍ አግኝቷል። ሳውዲ አዋል ባንክ፣ ባንክ ኦፍ ሳውዲ ፍራንሲ፣ HSBC እና ስታንዳርድ ቻርተርድ ባንክ ድጋፉን አድርገዋል። የኢነርጂ ፖሊሲ አማካሪ የሆኑት ጄሲካ ኦቤይድ ሳውዲ አረቢያ ወደ ታዳሽ ኃይል ለመሸጋገሯ ዋናው ምክንያት ኢኮኖሚ መሆኑን አስረድተዋል። የሀገር ውስጥ ነዳጅ አጠቃቀምን በመቀነስ መንግስቱ ብዙ ዘይትን ወደ ውጭ መላክ እንዲችል ያደርገዋል ብለዋል። ይህም ኢኮኖሚውን ያጠናክራል። የተፈጥሮ ጋዝ ለኃይል ማመንጫ የበለጠ አስፈላጊ እየሆነ ሲመጣ የሀገር ውስጥ የነዳጅ ፍላጎት መቀነስ ኢኮኖሚያዊ ትርጉሙ ላቅ ያለ እንደሆነ ያብራራሉ። ሳውዲ አረቢያ የታዳሽ ኃይል ማመንጫ ፕሮጀክቶች የፀሐይና የንፋስ ሀብቶችን ለልማት ለማዋል ሰፊ ቦታና የፋይናንስ አቅም እንዳላት ጠቁመዋል። ሳውዲ አረቢያ ከዓለማችን ትልቁ የነዳጅ ዘይት አምራች እንደመሆኗ መጠን ዝቅተኛ የካርቦን ቴክኖሎጂን በመምራት ላይ ትገኛለች።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ሂጅራ ቢዝነስ መሰናዷችንን ነው የምትከታተሉት። ሂጅራ ባንክ እንግዲህ የተለያዩ አገልግሎቶችን ወደ እናንተ እያቀረበ ይገኛል። ቅርንጫፎቹን እያሰፋ ነው። የአክሲዮን ሽያጭ ላይ ነው የሚገኘው። እንደዚሁ አገልግሎቶችን በቅርንጫፉ በመገኘትም እንድትጠቀሙ ይጋብዛል። ዛሬ ስቱዲዮ ድረስ የጋበዝነው እንግዳ ዶክተር ሰምሃር ተክሌ በብዛት ያው ታውቁታላችሁ፣ ያው ቤተኛን አናስተዋውቅም፣ ግን በበርካታ አበርክቶቹ እናውቀዋለን። በተለይ ደግሞ በሕክምናው ዘርፍ ዶክተር ነው። በሱ ብዙ ስራዎችን እየሰራ ነው የሚገኘው። በርካቶችን እያገዘ ነው፣ በሙያው እያገለገለ ይገኛል። ከዛ ባሻገር ደግሞ በሸሪዓዊ እውቀቱ ደግሞ የተለያዩ ቂራአቶችን እየሰጠ እንደዚሁ ትምህርቶችንም እያስተማረ የሚገኝ ወንድማችን ነው። ያው አንዳንዱን ዝም ብዬ ጠቅለል እያረኩ ላውራው በሚል ነው እንጂ ብንዘረዝረው በጣም ብዙ ነገሮችን ማንሳት እንችላለን። በዋነኝነት ግን በአሁኑ ሰዓት በሂጅራ ባንክ የቦርድ አባል በመሆን እያገለገለ ይገኛል። ዛሬ ከጋበዝነው ጉዳይ ጋር ደግሞ በቀጥታ የሚገናኝ MBA plus post graduate diploma በ Islamic finance እንግዲህ ያለው ወንድማችን ነው። ስለዚህ ከእሱ ጋር የምናደርገው ቆይታ በዘርፉም ያለውን እውቀት እንደዚሁ experience ኡንም ትኩረት አድርገን ያጠናቸውን፣ ያያቸውን፣ የታዘባቸውን እያነሳሳን ቆይታ እናደርጋለን። የፕሮግራማችን ዋነኛ የትኩረት አቅጣጫ የሚሆነው የእስላማዊ ባንኮች ጅማሮና ታሪክ ነው። ዛሬ ትኩረት አድርገን የምናነሳው banking ና financial መነሻ ሀሳቦቹ በጣም ብዙ ነገሮች ሊነሱ ይችላሉ። መቼ ነው የተጀመረው? የቅርብ ጊዜ ጉዳይ ነው? የቆየ ነው? በምን ምክንያት ተነሳ? እነሱን እናነሳሳለን። ዋና ዋና መርሆቹና ጽንሰ ሀሳቦቹ ከመደበኛው ባንክ የሚለይባቸው መርሆቹ ምንድን ናቸው? እሱን እናነሳለን። እንዴት እየዳበረ ነው? በጊዜ ሂደት ውስጥ ምን ምን አሳካ? ዋነኛ ክንውኖቹ ምን ምን ናቸው የሚለውን እናነሳለን። እንግዲህ አስቀድሜ ዶክተር እንኳን ደህና መጣ።
እንኳን ደህና ቆየኝ።
ያው ሂጅራ ቢዝነስ መቼም ትከታተላለህ ብዬ አስባለሁ።
በደንብ የራሴ ፕሮግራም።
በርካታ እንግዶችን ስቱዲዮ ድረስ ጋብዘናል። ከሂጅራ ባንክ በተለይ ደግሞ ትኩረት አድርገን ስቱዲዮ እየጋበዝን ቆይታ አድርገናል። ቅርብ ጊዜ ከሼክ አህመድ አወሉ ጋር የሸሪዓ አማካሪ ከእሳቸው ጋር በጣም ደስ የሚል ቆይታ አድርገናል። ወደ ማህበረሰቡ ወርደን የተለያዩ ሀሳቦችን ስናጠና ነበር። አሁን ደግሞ እስኪ በተለይ ደግሞ አንኳር ነው ብለን የምናስበውን፣ እዚህ ዘርፍ ላይ ደግሞ መዳሰስ አለበት ብለን የምናስበውን፣ ለተመልካቾቻችንም እውቀትም መረጃም ሀሳብም የሚሰጥ ርዕሰ ጉዳይ ነው የያዝነውና ያው የሂጅራ ባንክ የቦርድ አባል እንደመሆነ መጠን እንዴት ነው የቦርድ አባልነት እንዴት እየሄደ ነው?
ብስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላተን ወሰላመን አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንኳን ደህና ቆያችሁኝ። በመጀመሪያ የቦርድ ኃላፊነት፣ የቦርድ አባልነት ከባድ አማና ነው። በእርግጥ አላህ ስብሐነሁ ወተዓላ በዚህ በማህበረሰባችን ላይ ከሰጠን ትልልቅ ጸጋዎች መካከል አንደኛው ህይወታችንን በአግባቡ exercise ልናደርግበት የምንችለው የ Islamic banking ን finance ነው። ሙስሊሞች እንደመሆናችን መጠን እስልምና ደግሞ system ነው፣ ስርዓት ነው። ይህንን ስርዓት ተግባራዊ ለማድረግ የሚረዳን አንደኛው tool ደግሞ ሀላል የሆነ የኢኮኖሚ ዘርፍን መቀዳጀት ነውና ያንን እንግዲህ ተፈቅዶልን ዳዴ እያለን እንገኛለን።
ማሻአላ፣ እንግዲህ ያው ስኬት እንዲሆንላችሁ እንመኛለን። አበርክቷችሁም ከፍ እንዲል ምኞታችን ነው። የዛሬው የውይይት ሀሳባችን Islamic banking እና financial ጉዳይ ላይ ትኩረት ያደርጋል። የመጀመሪያውን ጥያቄ እናንሳና ወደ ኋላ መለስ ብለን ስናየው Islamic banking ተብሎ ትኩረት ተሰጥቶት ጅማሮ እንግዲህ መጀመሪያ አካባቢ ላይ የሆነ ጽንሰ ሀሳብ፣ የሆነ የሚታየው ሰው ምናምን ይፈልጋል፣ ዝም ብሎ አይጀመርም። እና banking ደግሞ የቅርብ ጊዜ ታሪክ እንደመሆኑ መጠን በተለይ Islamic banking እና financial መነሻዎቹ ምንድን ናቸው? ታሪኩስ እስከምን ድረስ ነው የሚለው እኔ።
መልካም፣ እንግዲህ አላህ ስብሐነሁ ወተዓላ ይህንን እምነት፣ እስልምና የሚባለውን እምነት ለሰው ልጆች ሲያወርደው ይሄ እስልምና የሚባለው እምነት ለሰው ልጆች ሁለንተናዊ የህይወት መተግበሪያ ስርዓት እንዲሆን ነው የወረደው። በእያንዳንዱ የህይወት ክፍላችን ውስጥ የምንተገበራቸውን ጉዳዮች አላህ ስብሐነሁ ወተዓላ ያዘዘበት፣ መጽሐፍን የላከበት፣ ያንን የሚያብራሩ ነቢያትን የላከበትና በዛ ደግሞ መኖርና ወደ አላህ ስብሐነሁ ወተዓላ መቅጣጨት ግዴታ የሆነበት እምነት ነው ማለት ነው። ስለዚህ እስልምና ብለን ስናወራ ራሱን የቻለ አንድ ሙሉ የህይወት ስርዓትን የሚያካብብ system ነው የሚነግረን ማለት ነው። እንግዲህ የሰው ልጅ በተፈጥሮ ከሚቅጣጭባቸው ነገሮች መካከል አንደኛው ገንዘብና ሀብት ነው። ስለዚህ እስልምና ከዳሰሳቸው መሰረታዊ ሀሳቦች መካከል አንደኛው ገንዘብና ሀብት ሆኖ እናገኘዋለን ማለት ነው። በሐላል መገበያየትና በሐላል ማግኘት፣ ገንዘብን መሰብሰብ፣ collect ማድረግ፣ እነዛን መጠቀም፣ የሐላል የህይወት ኑሮ ለመምራት መጣር በእስልምና ውስጥ ግዴታ የሆነ ጉዳይ ነው። በተመሳሳይ መልኩ ደግሞ እንደዚሁ የምናገኝበትን መንገድ፣ ገንዘቡን የምናገኝበትን መንገድ፣ ገንዘቡ የምንጠቀምበትን መንገድ ጭምር ሐላል መሆን አለበት። ይህንን አላህ ስብሐነሁ ወተዓላ መልእክተኛውም ነቢዩ ሙሐመድ የአላህ ሰላምና እዝነት በእርሳቸው ላይ ይሁንና በተለያየ መልኩ የዳሰሱት የሆነ የህይወት ጉዳይ ነው። እንደምናውቀው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በሚታወቀው ሐዲታቸው لا تزول قدم عبد يوم القيامة፣ የቅያማ መድረክ፣ የፍርዱ ቀን መድረክ ላይ የአንድ ባሪያ እግር ከመድረኩ አትንቀሳቀስም حتى يسأل عن أربع፣ ከአራት ጉዳዮች ሳይጠየቅ ወይም ከአምስት ጉዳዮች ሳይጠየቅ ብለዋል። አንደኛው የተናገሩት ነገር عن عمره فيما أفناه ነው። እድሜውን እንዴት እንዳሳለፈ እንጠይቀዋለን። ስለዚህ እድሜ የሚባለው ነገር በጠቅላላ የአላህ ስብሓነሁ ወተዓላ ነው ማለት ነው። አላህ ስብሓነሁ ወተዓላ ደግሞ በዚህ እድሜ ውስጥ واعبد ربك حتى يأتيك اليقين፣ ጌታህን እርግጠኛው ቀን እስከሚመጣ ተገዛው የሚል ትእዛዝ ያኖረበት ነው። የህይወት ስርዓት በሙሉ አላህን በመገዛት ላይ ነው የሚውለው ማለት ነው። እዚህ በአምልኮ የምናሳልፈው የህይወት ስርዓት አለ። በስራ፣ በትምህርት፣ በንግድ፣ በተለያዩ ዘርፎች የምናሳልፋቸው የህይወት ክፍሎች አሉ ማለት ነው በ24 ሰዓቱ ጊዜ ውስጥ። እነዚህ በሙሉ የማን መሆን አለባቸው? የአላህ ስብሓነሁ ወተዓላ መሆን አለባቸው። ይህንን አዟል አላህ። እንግዲህ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲሱን ሲናገሩ አራት ነገሮች ሳይጠይቅ ወይም አምስት ነገሮች ሳይጠይቅ ከቅያማ መድረክ ላይ አይንቀሳቀስም አሉ። የመጀመሪያው ጥያቄ عن عمره فيما أفناه ነው። እድሜውን እንዴት እንዳሳለፈ እንጠይቀዋለን። አላህ ስብሐነሁ ወተዓላ ይህንን ከጠየቀ በኋላ ያቆማል። ሁለተኛ ጥያቄ አለ። وعن علمه ما عمل به ነው። እውቀት ይሰጠዋል። ያንን እውቀት እንዴት እንጠቀምበት እንጠይቀዋለን አሉ። ከዛ በኋላ ከዚህ በኋላ ደግሞ እንደገና ስለ ገንዘብ ይጠይቃል። وعن ماله፣ ስለ ገንዘብ ይጠይቃል አሉ። من أين اكتسبه፣ ከየት አመጣው ገንዘቡ፣ وفيما أنفقه፣ ከዛ ደግሞ የት ላይ አዋለው የሚለውን ይጠየቃል ማለት ነው። وعن شبابه فيما أبلاه፣ ወጣትነቱን ደግሞ እንዴት እንዳሳለፈው ይጠየቃል። ስለዚህ አምስት ጥያቄዎች አሉ። የጥያቄ ሁለት አምስተኛ ገንዘብና ከገንዘብ አጠቃቀም ጋር የተገናኘ ነው። In simple term economics ማለት ሀብትን እንዴት ታካብታለህ፣ እንዴት ደግሞ ታውለዋለህ ማለት ነው። እዚህ የሰው ልጅ ገንዘብን ሰብስቦ፣ ሀብትን ሰብስቦ በምን ቦታ ላይ እንዴት መጠቀም እንዳለበት እንደሚጠየቅ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲታቸው ነግረውናል። ሁለት አምስተኛው እንግዲህ የጥያቄ መድረኩ ጥያቄ ኢኮኖሚክስ የሆነበት ጉዳይ ነው ማለት ነው። በተለምዶ እንግዲህ የሰው ልጅ ገንዘብን ከመሰብሰብ፣ ገንዘብን ከማግኘት፣ ከመሰብሰብ፣ ከማጠራቀም፣ ከዛ እሱን ደግሞ invest ከማድረግና ከዛ ደግሞ በሱ ትርፍ እንደገና ደግሞ ሌሎች ጉዳዮችን ከመስራት የሚላቀቅ ፍጡር አይደለም። በግብይት ውስጥ ነው ሰው ልጅ የምንኖረው። ስለዚህ እስልምና ለዚህ የግብይት ስርዓት የሚሆኑ ህግጋቶችን ጭምር ደግሞ አስቀምጧል። አንደኛው ይሄ ሀብት የምንለው ነገር በተደላደለና fair በሆነ መልኩ ለሰው ልጅ በሙሉ እንዲያውም ለሰው ልጅ አለ ለመክሉቃቱ በጠቅላላ፣ ለፍጥረት ዓለሙ በጠቅላላ fair በሆነ መልኩ የተበተነ ነው። እኩል አይደለም። እኩል ማለት ሳይሆን አንደኛው እኩል ያገኛል ማለት ሳይሆን ነገር ግን fair በሆነ፣ ፍትሃዊ በሆነ መልኩ ተከፋፍሎ እናገኘዋለን። አላህ ስብሐነ ወተዓላ በምድር ላይ ኃላፊነት ሰጥቶ በምድር ላይ አዋልኳችሁ እኔ ይህንን وهو الذي جعلكم خلائف الأرض ካለ በኋላ፣ የምድር ኃላፊነትንና ምትክነትን ሰጥቼ በምድር ላይ አስቀመጥኳችሁ ካለ በኋላ ورفع بعضكم فوق بعض درجات ነው። አንደኛችሁን ከአንደኛችሁን አስበልጠናል። በምን? فيما آتاكم፣ በዛ በሰጣችሁ ነገር። ምን ሊያደርጋችሁ? ليبلوكم فيما آتاكم፣ በሰጣችሁ ነገር ሊፈትናችኋል። ስለዚህ economic subsistence የምንለው ነገር እኩል ላይሆን ይችላል። ነገር ግን ለዛ የሚመጣ እድል፣ የመጠቀም እድል፣ የስርጭቱ መጠን ፍትሐዊ ሆኖ እናገኘዋለን። ከዛ በተጨማሪ አላህ ስብሐነሁ ወተዓላ ደግሞ ሀብትን ሰዎች ማናለብኝነት ወይንም ልቅ በሆነ ማንነት ሀብትን እንዳያካብቱና ማህበረሰብን እንዳያደህዩት ደግሞ መንገዶችን አላህ አስቀምጧል። ምሳሌ ገንዘብህን ከሀብታም ወደ ድሃ የሚሰራጭበትን ስርዓት ማለት ዘካ የምንለውን፣ ሰዎች ለድሃ የሚደርሱበትን ስርዓት ወቅፍ የምንለውን ወይም ሰደቃ የምንለውን ነገር፣ በተለያዩ መዋዕለ ንዋይ በሚያስፈልጋቸው ትልልቅ የሀገር የህብረተሰብ ፕሮጀክቶች ላይ ደግሞ ሰደቃ መስጠትን፣ አይ ፊ ሰቢልላህ መስጠትን ማለት ነው። ግልጽ ነው አይደለም? ለመንገደኛ ሰው መስጠት የምንለው፣ ለትምህርት ቤቶች መስጠት የምንለው፣ ለክሊኒኮች መስጠት የምንለው፣ ለመሰል ለመሰል ነገሮች የሚውሉ የሆነን በአላህ መንገድ ላይ የሚሰጥ ወይም military ማደራጀት፣ የትምህርት ministry ን ማደራጀት መሰል የምንላቸው ነገሮች ደግሞ አላህ ማውጫ መንገዶች፣ ገንዘብ accumulate እንዳያደርግ በማህበረሰብ ውስጥ የሚከፋፈልባቸው መንገዶች አስቀምጧል። በዛው ልክ ደግሞ ገንዘብ በአጉል ሁኔታ ማከማቸትንም እንደዚሁ ከልክሏል። ስለዚህ የምትማረው ከዚህ ምንድን ነው? በሐላል መኖር ግድ መሆኑን፣ economic subsistence ደግሞ እኩል እንዳልሆነና fair በሆነ መልኩ ደግሞ distribute መደረግ መሰራጨቱን፣ ያንን ደግሞ ተጠቅሞ ማደግ እንደሚያስፈልግ ግልጽ ነው። በምድር ላይ ተንቀሳቅሳችሁ ስሩ በማለት ማለት ነው። ይሄ እንደሚያስፈልግ አላህ ተናግረዋል ማለት ነው። ምሳሌው አላህ ስብሐነ ወተዓላ ለነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ይላቸዋል፣ ما أفاء الله على رسوله من أهل القرى ይላል። ከነዛ የከተማው ሰዎች የተሰበሰበውን ገንዘብ ወደ መልእክተኛው መመለስ ላይ ለማን ለማን ይስጥ? فلله وللرسول ولذي القربى واليتامى والمساكين ካለ በኋላ ለምንድን ነው ለነዚህ ድሃ ለሆኑት፣ ምስኪን ለሆኑት፣ በመንገድ ላይ ላሉት ለአላህና ለመልእክተኛው ገንዘቡ የሚበተነው ሲል كي لا يكون دولة بين الأغنياء منكم፣ በሀብታሞቻችሁ መካከል ገንዘቡ ከአንዱ ወደ አንዱ እየሄደ የበለጠ ድሃ እንዳያደርግ ማለት ነው። አሁን የካፒታሊዝም ስርዓትን ስናወራ ገንዘብ ገንዘብ በሌለበት ይፈጠርና ሀብታሞቹ ሀብታም፣ ድሆቹ በጣም ድሃ እየሆኑ ይቀጥላሉ አይደለም የምንለው? ያ እንዳይሆን የገንዘብ ስርጭትን ፍትሐዊ መሆንን አላህ አዟል። የመጣውን ገንዘብ ደግሞ ወስደህ ደግሞ በመሬት ላይ ተንቀሳቅሰህ መስራት ደግሞ አላህ ስብሐነ ወተዓላ ግዴታ አድርጎታል። ይሄ እንግዲህ በጣም የሚገለጠው መቼ ነው ካልከኝ፣ እኛ በጣም የምንወደው ቀን የሳምንቱ ዒድ የሚባለው ቀን ጁሙዓ ነው። አላህ ስብሐነ ወተዓላ ከጁሙዓ ሰላት በኋላ እንኳን ወጥቶ መስራት፣ ከጁሙዓ ሰላቱ በፊት ቢሆን እኮ ችግር የለውም፣ ሰርተህ ጊዜን ተጠቅመህ ትገባለህ። አላህ ምን ያህል እንዳቆራኘው፣ ምን ያህል በጣም important እንደሆነ የምትረዳው ልክ ጁሙዓ ሰላቱ እንዳለቀ فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله አለ ማለት ነው። እና ወጥታችሁ መሬት ላይ ስሩ አለ። ከዛ واذكروا الله كثيرا አለ። አላህን የበለጠ አውሱት አለ። የህይወት ሚህራብ በጣም ሰፊ ነው ላለው ከመስጂዱ ሚህራብ። የመስጂዱ ሚህራብ ጠባብ ናት፣ አንድ ሰው የምታሰግድ ወይ ሁለት ሰው የምታሰግድ። የህይወት ሚህራብ ሰፊ ነው። እዛ ውስጥ ወጥቶ መስራት ይሄ ነው የ economic የሀሳብ መነሻው ማለት ነው። ይሄ እንግዲህ ጀነራል ስለ Islamic economics ስናወራ ነው። በ banking የምትለው ግን ወይም ባንክና የባንክ መነሻዎች የምትላቸው ግን የቅርብ ጊዜ ታሪኮች ናቸው። በተለይ Islamic banking ን በተመለከተ የቅርብ ጊዜ ታሪኮች ናቸው። በመሰረቱ የባንክን ስራ ሲሰሩ የነበሩት በድሮም ጊዜ ግለሰቦች፣ ገንዘብ ያላቸው ግለሰቦች ማበደር የሚችሉ እያበደሩ፣ ማሰራት የሚችሉ እያሰሩ፣ የፋይናንስ ስርዓት የምንለው እያበደሩ እያሰሩ፣ በባንክ ውስጥ አሁን የምንሰራቸውን የፋይናንስ ስርዓት በግለሰብ ደረጃ ነው የሚፈጸመው።
የፋይናንስ ስርዓት የምንለው ማለት ነው።
በመካከለኛው የአውሮፓ ዘመንና ደግሞ ከዛ በቀደመው ጊዜ ደግሞ ይህንን የሚሰሩት ቤተ መቅደሶች፣ መሳጅዶች ምናምን ነበሩ። እንደ ገንዘብ ማጠራቀሚያ ይጠቀሙባቸው ነበር፣ ማስቀመጫ ይጠቀሙባቸው፣ ልክ ቤተልማል እንደምንለው ማለት ነው። በተጨማሪ ገንዘብ አበድረው ያንቀሳቅሱ ነበር። ድሮ state ና church ኡ ወይም ሀገርና ቤተክርስቲያን ባልተለየበት ዘመን ያ ነበረ። የ modern banking history ም እንኳን የጀመረው ከአደም ስሚዝ የ economic theory በኋላ ነው። Which is መንግስታት ፈቅደው ባንኮች በአግባቡ operate እንዲያደርጉ ከ18ኛው ክፍለ ዘመን ወዲህ የመጣ ነው።
በጣም አሪፍ። ክቡራትና ክቡራን ተመልካቾቻችን፣ ሂጅራ ቢዝነስ ነው እየተከታተላችሁ የምትገኙት። ዶክተር ሰምሃር ተክሌ የዛሬው እንግዳችን ነው። በጣም ቆንጆ ያው ሰምቼ የማላቃቸውን ሀሳቦች እየሰማሁ ስለሆነ በጣም አሪፍ ነው። የ Islamic banking ትኩረት ያደረግነው Islamic banking ነው። የባንክ ታሪክ አይደለም እንዳጠቃላይ ሳይሆን Islamic banking ላይ ነው ትኩረት ያደረግነውና ተመልሰን ስንገናኝ እንቀጥለዋለን። ከሂጅራ ቢዝነስ መሰናዷችን ጋር አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን የሂጅራ ቢዝነስን እየተከታተላችሁ ነው። ቅድም እንዳልከን የግብጽ ባንክና አረብ ባንክ ጅማሮ ላይ እነሱ የነበራቸው ጉድለት በዋነኝነት የ Islamic finance ስርዓቱን ጽንሰ ሀሳቡን ስለማያሟሉ ነው ይሄ ያስፈልገው።
በትክክል። ግብይትና ስርዓታቸው፣ የአፈጻጸም ስርዓታቸውና ግብይታቸው ሙሉ በሙሉ ኢስላማዊ አልነበረም። ሞዴሉ በሙሉ በጠቅላላ የአውሮፓውያኑ ሞዴል ነው ወይም የ conventional banking model ነው። Except that it is interest free፣ interest free የሚለው modality ብቻ ነው የወሰዱት። ነገር ግን ሰውን ሊጠቅም የሚችለው ሙሉ በሙሉ የተሟላ የግብይት ስርዓት ሲኖር ነው ማለት ነው። ምክንያቱም አንዱን ፈቅደህ አንዱን መከልከል ስለማትችል አላህ ሱብሓነሁ ወተዓላ أحل الله البيع مطلق ነው። ንግድ ስርዓትን አላህ ሐላል አደረገ፣ وحرم الربا፣ ሪባን በሙሉ አይነቱ ማለት ነው አላህ ክልክል አደረገ ስትል የንግድ ስርዓቶች ምንድን ናቸው? ስለዚህ ሁለት ነገር መፈቀድ አለበት ማለት የንግድ ስርዓቱ እስላማዊ መሆን አለበት፣ ሪባን ደግሞ መተው መቻል አለበት። ስለዚህ አንዱን ይዘህ መቀጠል ስለማትችል ማለት ነው። በ1970ዎቹ ጅማሮ ላይ ነው እንግዲህ የ modern Islamic banking ወይም ዘመናዊ እስላማዊ የፋይናንስ ስርዓት ቤቶች መፈጠር የጀመሩት ማለት ነው። የመጀመሪያው non commercial ነው ማለት የንግድ አይደለም። ይልቁንም ይህንን ለማሳለጥ የተቋቋመው ባንክ Islamic Development Bank የምንለው IDB የምንለው ማለት ነው። Non commercial ነው። ሀሳቡ የነበረው ምንድን ነው? በግለሰብ ሲሰሩ የነበሩ ጥናቶችን ተቋማዊ በማድረግ በተለያዩ ኮንፈረንሶች፣ ሴሚናሮች awareness መፍጠር ነው። ስለ Islamic banking ሰው እውቀትና ልምድ እንዲኖረው ማድረግ ነበር የተሰራው። ይሄ 1970 መጀመሪያ ላይ የተፈጠረው Islamic Development Bank ነበር።
Islamic Development Bank ትኩረት የሚያደርገው ባንኮችን እንዳጠቃላይ
እንዴት አድርገን Islamic banking ን በማህበረሰብ ውስጥ እናስተዋውቃለን። ምንድን ነው Islamic banking? ጽንሰ ሀሳቡ ምንድን ነው? በግለሰብ ጥናት ሲሰራ የነበረበትን modality ውን ወደ ተቋም አውርዶ ተቋሙ ደግሞ በአግባቡ awareness እንዲፈጥር ለማድረግ ኮንፈረንሶችን፣ ሴሚናሮችን በማዘጋጀት ላይ ያጠነጠነ ነበር። የዚህ ባለቤት የነበረው OIC ነበረ፣ Organization for Islamic Cooperation የምንለው ማለት ነው። የተለያዩ ሀገራት ጥምር ነው። Organization for Islamic Cooperation በዋነኝነት በሳውዲ አረቢያ የሚመራ ነበር። በኋላ ላይ ሁለተኛው ምክንያት ተፈጠረ ለ modern Islamic banking መምጣት የሚባለው which is የነዳጅ የ oil
عفوا፣ IDB ይህንን ሀሳብ ወይም ደግሞ ግንዛቤ ፈጠራ ከመጀመሩ በፊት Islamic banking ላይ ሙሉ በሙሉ ሸሪዓውን መሰረት ያደረገ ባንክ አልተመሰረተም ነበር።
አልነበረም። በሂደት ምንድን ነው የሆነው? የነዳጅ ዋጋ በከፍተኛ ሁኔታ እየናረ መጣ። ከነዳጅ ግኝት በኋላ የነዳጅ ዋጋ በከፍተኛ ሁኔታ እየናረ መጣ። ትልልቅ multinational የሆኑ corporate ተቋማት ወይም የቢዝነስ ተቋማት ነዳጅ ለማውጣት ወደ ባህረ ሰላጤው በብዛት ጎረፉ። በዚህ ሂደት ውስጥ ምን አስፈለገ? ገንዘብን ለማሳለጥ የግድ ባንክ አስፈለገ ማለት ነው። ያ ባንክ የማህበረሰቡን culture፣ የማህበረሰቡን እሴትና ሃይማኖት ያማከለ መሆን ይኖርበታል። ይህ ሁለተኛው ምክንያት ፈጠረ ማለት ነው። ሶስተኛው ምክንያት የነበረው እንግዲህ በሂሻም አብዶ የሚመራው የዑለማዎች ህብረት በጣም continuous effort ነበረው። በጣም ቋሚ የሆነ ትጋት ነበረ የሚያደርገው ጽሁፎቹን በመስራት መሰል መሰል ነገሮች። እዚህ እነሱ ሞዴሉን ሰሩት። ምንድነው Islamic banking የሚመስለው ከምስረታ እስከ ግብይት እስከ አፈጻጸም ስርዓት ሞዴሉ ምን ይመስላል የሚለውን በጣም በከፍተኛ ሁኔታ ጥናት ተደርጎበት ከአላህ سبحانه وتعالى ኪታብ፣ ከነቢ ስ ሰለም ሱና፣ ከተለያዩ መዛሂቦች ፍቅህ፣ ከኢጅማዑን ቅያሱን መሰረት አድርገው እስልምና ከሚቆሙባቸው የህግ ምንጮች መሰረት አድርገው መስራት ጀመሩ ማለት ነው። እና ያ ብቻ ሳይሆን ከ modern conventional bank ወይም መደበኛ ባንክ ከምንላቸው ጋር ተመሳሳይ የሆኑ የግብይት ስርዓቶችን ነገር ግን እስላማዊ በሆነ modality እንዴት መሰጠት እንደሚቻል አስቀመጡ። ሙሻረካ፣ ሙዳረባ፣ ሙራባሓ የምንላቸው terminology ዎች ጭምር እንደ መነሻ ተነስተው የወጡት በዛ ምክንያት ነበረ። እና በወቅቱ በእነዚህ መንገዶች አማካኝነት ባንኮቹ ተፈጠሩ። የመጀመሪያዎቹ ባንኮች እንደነገርኩህ ባንክ ዱባይ ኢስላሚ ነው። 1973 አካባቢ ነው ባንክ ዱባይ ኢስላሚ የተቋቋመው። ይሄ የመጀመሪያው commercial ባንክ ነው። የንግድ Islamic ባንክ ማለት ነው። ንግድ Islamic ባንክ ማለት ነው። IDB እንደነገርኩ non commercial ነው፣ የንግድ አይደለም፣ አትራፊ አይደለም ማለት ነው። ከዛ በኋላ የበይተ ተምዊል ኩዌቲ፣ የኩዌት Finance House የምንለው፣ ከዛ ባንከል ባህሬን ኢስላሚ የባህሬን እያለ 1977 1981 በ respectively እነዚህ ተቋቋሙ ማለት ነው።
ስለዚህ የሚቀድመው ዱባይ ላይ የተቋቋመ።
ትክክል፣ በትክክል።
ምናልባት ስትነግረን ጥናቱ የሚደረገው ግብጽ ይመስለኛል።
ዱባይ ነው የተቋቋመው፣ ግብጽ አልነበረም ማለት ነው። ባንክ ዱባይ ኢስላሚ ነው። ለዚህ ኢማራት ነበረች ፈቀደችው እና ያ ትልቁ cornerstone ነበር፣ Islamic banking cornerstone የምንለው ነው። በኋላ ግን በሂደት ምን ተፈጠረ መሰለ? ባንኮቹ አዲስም አይደሉ፣ awareness ኡም የለም፣ በማህበረሰቡ ዘንድ awareness ኡም የለም። ሰው ቤቱ ነበር ገንዘብ የሚያስቀምጠው፣ በታማኝነት ነው የሚያስቀምጠው። አንዱ ቦታ አንድ ቦታ ነው የሚያስቀምጠው። ሰው እርስ በርሱ ነው የሚነግደው እንጂ እንደዚህ ባንክ አስቀምጦ ከባንክ ተበድሮ ከባንክ ወስዶ ከባንክ ፋይናንስ ተደርጎ ምናምን የሚባሉ ነገሮች ስላልነበሩ።
በመደበኛነት ግን ሀገሮቹ ባንክ ነበራቸው።
ነበራቸው።
ስለዚህ ያንን የመጠቀም ባህል አለመኖር።
ባህል በሙስሊሙ ማህበረሰብ ዘንድ ስላልነበረ፣ ያ ስላልነበረ በተለይ Islamic finance ሲመጣም ስላልነበረ የሆነው ምንድን ነው? አብዛኞቹ ባንኮች risk የሌለውን የግብይት ስርዓት መምረጥ ጀመሩ። ألا وهو ሙራባሃ ማለት ነው። ሙራባሃ ካሉ የግብይት ስርዓቶች ውስጥ less risky የሚባለው ነው። ምንም የተለየ ነገር የለውም። አንተን የሚያወጣብህንም ነገር የለም። እቃ ትገዛለህ። የገዛኸውን እቃ ባለቤት ከሆንክ በኋላ ዋጋ ጨምረህ ትሸጥለታለህ ማለት ነው ለሰውየው። ይሄ ነው ሙራባሃ ማለት። ስለዚህ ሙራባሐቱ الآمر بالشراء ይባላል። ይሄ ገንዘብ ወስደህ ለሰውየው አትሰጠው፣ የሚፈልገውን እቃ ይነግርሃል። የሚፈልገውን እቃ ትገዛለህ፣ markup ጨምረበት ትሸጥለታለህ ለሱ ማለት ነው። ይሄ በጣም less risky ነው። በጣም በብዛት ባንኮቹን ሲጠቀሙ የሚጠቀሙት የማንን ብር ነው? የ depositor ኡን ብር ነው። ስለዚህ depositor ኡ ገንዘብ ያስቀምጠው depositor እያተረፈ አይደለም ማለት ነው። የሚያተርፈውም የሚጫወተው ማን ነው? ባንኩ ነው። Depositor ኡ ምንም ይጠቀማል። ስለዚህ depositor ኡ ሌላ modality ፈለገ ገንዘቡን የሚያተርፍበት። እነዚህ የሚያስተርፋቸው depositor ኦቹ አብረው በመስራት ነው ማለት ነው። ወይ إما بمضاربة ነው ወይም ደግሞ በኢስቲትና ነው ወይ በሙሻረካ ነው። ለምሳሌ ሙዳረባ ስንል ቀድመህ ትርፉን ትስማማለህ። ከዛ ባንኩ ሐላል በሆኑ የቢዝነስ ስፍራዎች ላይ ገንዘብህን ያስቀምጥልሃል፣ አብሮ ይነግድልሃል፣ በገንዘብ ልክ ታተርፋለህ ማለት ነው። ኢስቲስና ደግሞ ፕሮጀክት ታመጣለህ፣ ፕሮጀክት ይገዛል፣ ፕሮጀክቱን ያስፈጽማል። ፕሮጀክቱን ካስፈጸመ በኋላ ይሸጥልሃል ማለት ነው ለአንተ በረጅም ጊዜ ክፍያ። ሙሻረካ ማለት አብሮክ ይሰራል ማለት ነው። ሙሻረካ በጣም ዳር ወጣ። ስለዚህ ይሄ መልሶ re-engineer መደረግ አለበት። Islamic ባንኮቹ እንደሚፈልጉት ውጤታማ አልሆኑም። ከዛ በተጨማሪ ትልልቅ ኢንቨስትመንቶች ወደ ምዕራቡ ሀገራት መሄድ ጀመሩ። ለምን? ምዕራቡ ሀገራት ልምድ አለ፣ የኢንቨስትመንቱ ልምድ አለ በወቅቱ። እዚህ ገንዘቡን በአግባቡ መጠቀም ይችላሉ። ይሄ ማህበረሰብ መጠቀም ስለማይችል risk ኡም ይቀንሳል እዛ በማለት ባንኮቹ ወዴት መላክ ጀመሩ? ኢንቨስትመንታቸውን ወደ ምዕራቡ ሀገራት መላክ ጀመሩ። ይሄ በሙስሊሙ ማህበረሰብ መካከል መፍጠር የሚገባውን አንድነት ማምጣት አልቻለም። በባንኩ የመጠቀም ሂደትንም ማምጣት አልቻለም።
የሀሳብ ልዩነት መፈጠር ወይም ደግሞ የውጤት ልዩነት ማለት ነው።
በትክክል። ስለዚህ re-engineer መደረግ እንዳለበት ተስማሙ ማለት ነው። Re-engineer ሲደረግ ሁለት አይነት two fold of strategy፣ ሁለት fold ያለው ስትራቴጂ ተጠቀሙ። አንደኛው ምንድን ነው? Product ኦችን ማስፋት ነው። ሙራባሃ ብቻ ነበረ። ከሙራባሃ ውጭ የተለያዩ product ኦችን ማስፋት፣ service ኣቸውን በጣም excel ማድረግ፣ ሙዳረባ፣ ሙሻረካ፣ ኢስቲትና፣ ሰለም የምንላቸው ነገሮች ወደ ገበያ እንዲገቡ ማምጣት ማለት ነው።
እንዳልነው ሙዳረባ፣
ይሄ አንደኛው ሆነ። ሁለተኛው ሰዎችን ተኮር የሆነ፣ ማህበረሰብን ተኮር የሆነ የፋይናንስ facility ዎችን በአግባቡ ማቅረብ ወደምንለው መጡ። ፕሮጀክቶችን ፋይናንስ ወደ ማድረግ፣ ትልቅ ኢንቨስትመንቶችን ማህበረሰብ ዘንድ ትልል ውጤት ያመጣሉ የሚባሉ personal financing facility የምንላቸውን እነዚህን ወደ መሬት ማምጣት ጀመሩ ማለት ነው። ምንድነው ይሄ የፈለጉበት ምክንያት? Market share ኣቸውን ማስፋት ፈለጉ። ሁለተኛ ብዙ customer ኦች attract ማድረግ ፈለጉ፣ ወደ እነሱ እንዲመጡ ማለት ነው። እዚህ እነዚህን ሁለት ስትራቴጂዎች በአግባቡ የተጠቀመችው የመጀመሪያው ሀገር ደግሞ የ modern Islamic banking re-engineer ያደረገችው፣ እንደ አዲስ እግሩ እንዲንቀሳቀስ ያደረገችው ማሌዥያ ናት። ማሌዥያ ባንክ ኢስላም የሚባል አቋቁማ ያ ባንክ ኢስላም በመንግስትም በማዕከላዊ ባንኩም በ central ባንኩም ጭምር ከፍተኛ ድጋፍ እየተደረገለት ወደዚህ ገባ ማለት። ስለዚህ product ኦች ሲሰፉ፣ የፋይናንስ facility ዎች ሲሰፉ፣ ሌሎች ባንኮችም conventional ባንኮችም attracted መሆን ጀመሩ።
ስለዚህ መካከለኛው ምስራቅ ላይ የነበረው እንቅስቃሴ የመስፋት ማለት ነው፣
እድል አገኘ ወደ ኤዥያ ማለት ነው። ስለዚህ ኤዥያ ሲሄድ ኤዥያ ያንን ወስዳ ተግባራዊ ማድረግ ጀመረች። ዋናው ሀገር ማሌዥያ ናት። በዚህ 1981 ነበር የተቋቋመው።
አሁንም ይመስለን ምናልባት እኔ አሁን እንደው personally እስከዛሬ ይመስለኝ የነበረው እንዲያውም ጀማሪ አድርጌ ነው የምወስዳት። በዚህ Pioneer የሆነችው ግን ነገሩን በማስፋት ነገሩን
አይደለችም። በማስፋት መልሶ re-engineer እንዲያደርግ ማለት መልሶ አዲስ እንቅስቃሴ እንዲጀምር ማለት ነው።
መሬት ላይ እንዲወርድ በማድረግ ማለት ነው።
በትክክል። ስለዚህ ዓለም ላይ በጣም ትልልቅ ባንክ የሚባሉ ወደዚህ attract መሆን ጀመሩ። ለምሳሌ እንደ ስታንዳርድ ቻርተርድ አይነት፣ እንደ HSBC አይነት ወይንም ደግሞ ሲቲ ባንክ፣ እነዚህ በሙሉ either window ወይንም በመስኮት ማገልገል የማካተት ስራ ጀመሩ ማለት ነው።
የማካተት
ምክንያቱም product ኡ በጣም attract የሚያደርግ ምንም ጥርጥር የለውም።
ውጤታማነቱን ሲመለከቱ
Finance and investment ላይ ያተኮረ ማንኛውም ነገር አትራፊ ነው። ስለዚህ የ Islamic banking ሁለቱ ትልልቅ አንጓዎች ፋይናንስ ማድረግ ነው፣ invest ማድረግ ነው። ፕሮጀክት ፋይናንስ ያደርጋል፣ ስራ ይዘህ ትመጣለህ፣ ፋይናንስ ያደርጋል፣ ከአንተ ጋር ይሰራል፣ ትርፍን ይጋራል፣ ኪሳራንም ይጋራል። Invest ያደርጋል ፕሮጀክት ላይ፣ invest ያደረገበትን ፕሮጀክት በረጅም ጊዜ ክፍያ ይሸጥልሃል፣ ያተርፋል። ለምሳሌ real estate ላይ invest ያደርጋል፣ real estate ቤቶቹን በኢስቲስና ይሸጣቸዋል ማለት ነው። ስለዚህ እነዚህና መሰል ነገሮች የሚሰራ ባንክ አትራፊ ስለሆነ በማለት በ window ም በ subsidiary ም ደረጃ እነዚህ ባንኮች መቀላቀል ጀመሩ ማለት ነው። በጣም attract ማድረግ ጀመረ። ይህን ጊዜ ከፍተኛ የሆነ የትርፉ ወዴት ነው የሚሄደው? ትልልቅ ኢንቨስትመንቶች ሲመጡ እንዴት ነው support የሚደረጉት? ምክንያቱም ትልልቅ guarantee ያስፈልጋቸዋል። ትልልቅ ኢንቨስትመንቶች ወደ ገበያ መምጣት ጀመሩ። ይሄ guarantee ደግሞ የሚሰጠው እንደምታውቀው በ interest ነው፣ ቦንድ ምንለው ማለት ነው። እዚህ ይሄ ቦንድ ምንለው በ interest የሚሰጥ ከሆነ Islamic ባንኮችን ማካተት ስለማይችል የምን ጥያቄ መጣ? የ security ጥያቄ መጣ። ያኔ ሱኩክ የምንለው ጽንሰ ሀሳብ መጣ። የቦንድ ጽንሰ ሀሳብ መጣ ማለት ነው። ይሄ ባንኮች፣ Islamic ባንኮች more liquid እየሆኑ፣ በጣም ብዙ cash እያላቸው እያገኙ፣ ያን cash ኣቸውን ደግሞ በጣም resilient በሆነ መልኩ ለማህበረሰብ እንዴት ነው መሬት ላይ የሚያወርዱት የሚለውን የሚያጠና፣ ከዛስ በሌሎች interባንኮች ላይ፣ ትልልቅ በሚባሉ interest ባለባቸው ወለድ በሚጠቀሙ ባንኮች ላይ የሚኖራቸውን ደግሞ ጥገኝነት የሚያላቅቅ የሆነ ራሱን የቻለ ሱኩክ የሚባል market መጣ ማለት ነው። ይሄ market በራሱ በባህሬን ነው ለመጀመሪያ ጊዜ ሱኩክ market የተቋቋመው። ይሄ የመጀመሪያው ሱኩክ ሰላም ባህሬን ይባላል። ሱኩክ ሰላም ባህሬን ተግባራዊ መደረግ ከጀመረ በኋላ ባህሬን ካርዱን ተቀበለች ማለት ነው።
ምናልባት ትንሽ ለተመልካቾች ሱኩክ በተደጋጋሚ ቃሉን እንሰማዋለን። እኛ ሀገር እስካሁን አልተጀመረም። በትርጉም ደረጃ ምንድን ነው? እንደው ቀለል ቀለል አድርገን ለተመልካቾች ለማስረዳት።
ቦንድ ማለት ነው።
Islamic ሲሆን ቦንድ፣ Islamic ሲሆን
ቦንድ ማለት ምን ማለት መሰለ? አንድ ግብይት፣ ትልልቅ ግብይት በሚከናወንበት ጊዜ ይህንን ግብይት መደገፊያ የሚሆን የሰነድ ሽያጭ የሚከናወንበት ዘርፍ ማለት ነው።
በጣም አሪፍ። ስለዚህ ባህሬን ይህንን understand በማድረግ ወይም በመረዳት ጀመረች።
በትክክል የመጀመሪያውን የጀመረችው እሷ ናት። በሂደት ያው ባህሬን ተቀበለችው ማለት ነው። ባህሬን የዱላውን ተቀበለች ከማሌዥያም፣ የኢስላማዊ የገንዘብ market ሆነች ማለት ነው። Islamic monetary market ትባላለች ባህሬን በአሁኑ ሰዓት። የ AAOIFI መቀመጫም፣ የ standardization ትልቁ የ Islamic ባንኮችን standardization የሚሰራው ተቋም፣ ማረጋገጫ የሚሰጠው ተቋም ወይም AAOIFI የሚባለው መቀመጫውን ያደረገው ባህሬን ነው። ትልልቅ የዓለም አቀፍ ስብሰባዎች የሚደረጉት እዛ ነው። ከዛም በተጨማሪ
AAOIFI ከሰሞኑ እንዲያውም ጉባኤ ነበራቸው።
በትክክል ባህሬን ይህንን ዱላ ተቀበለችና ተግባራዊ ማድረግ ጀመረች። በሂደት የእስላማዊ የ monetary market ስፍራ ሆነች ማለት ነው ባህሬን፣ ሱኩክ እሷ ጋር ስለተጀመረ ማለት ነው። ከዛ በተጨማሪ international ዓለም አቀፍ የሆነ rating agency ም አቋቋመች። Score rating ይባላል። አንድ ሰው ብድር የወሰዱ ተቋማት፣ ባንኮችም ቢሆኑ ማለት ነው፣ ትልልቅ ብድርን የሚጠቀሙ፣ የትልልቅ ፋይናንስ የሚጠቀሙ ተቋማት ብድርን በመጠቀምና ብድርን በማስመለስ ረገድ ያላቸው ደረጃ የሚለካ ማለት ነው። ያ ምን ይሰጠናል ማለት ነው? የሰውዬ ቶሎ ብድር መላሽ ነው። እናንተ እንትና ቤተሰቦች ገንዘብ ታዘገያላችሁ እንደሚባለው እንዳይሆን ማለት ነው። ገንዘብ የሚያዘገይ፣ ፋይናንስ የተደረገውን በአግባቡ የሚጠቀም፣ የተጠቀመውን ፋይናንስ ደግሞ collect ለማድረግ የማይዘነጋ፣
ውጤታማነቱን
የሚለካ scoring agency ባህሬን ተቋቋመ። ሌላኛው ሁለተኛው በጣም ትልቅ እመርታን ያሳየችው ሀገር ሱዳን ናት። በሂደት ሱዳን ላይ Islamic ባንክ የተቋቋመው 1978 ነበር። የመጀመሪያው ፈይሰል Islamic ባንክ ይባላል። ይህንን ፈይሰል Islamic ባንክን በመንግስት በጣም ከፍተኛ ድጋፍ ይደረግለት ነበር። ይሄ ከፍተኛ ድጋፍ ሌላኛውን የ Islamic banking አስፈልጎት አመጣ። Which is Islamic banking በምድር ላይ በአግባቡ ተተግብሮ ውጤታማ እንዲሆን ህግና ስርዓቱ ለዛ የሚያመች መደላድልን መፍጠር መቻል አለበት። ያን የሚያመች ስርዓትና መደላድል ካልፈጠረ ውጤታማ መሆን አይችልም። ያንን ያሳየው ሱዳን ነው። ሱዳን መንግስታዊ ስርዓቱ በማዕከላዊ ባንኩ ታግዞ እነዚህን ባንኮች በጣም ደገፋቸው፣ መንገዱን አመቻቸላቸው። በአግባቡ ሲሰሩ በጥቂት ዓመታት ውስጥ፣ ምናልባትም ከ10 ዓመት ባነሰ ጊዜ ውስጥ ፈይሰል ባንክ ሁለተኛው ትልቁ ባንክ ሆነ።
ሱዳን ላይ።
ሱዳን ላይ በ10 ዓመት ታሪክ ውስጥ ከ1990 እስከ 2000 ድረስ ብትመለከት 25 ባንኮች ተፈጥረዋል ሱዳን ውስጥ፣ Islamic ባንኮች።
ከ1970 በኋላ።
ከ19 በ10 ዓመት ውስጥ ከ1990 እስከ 2000 25 ባንኮች ተፈጥረዋል። ይሄ እንግዲህ ትልቅ support
25ቱም ባንኮች Islamic ባንኮች ማለት ነው።
በትክክል፣ እነዚህ Islamic financial ተቋማት ወይም financial service የሚሰጡ ተቋማት ማለት ናቸው እና 25 ተቋቋሙ። በሂደት International Monetary Fund ራሱ ሳይቀር፣ ገንዘብ የሚያበድረው ትልቁ ተቋም ማለት ነው፣ ሁሉ ሳይቀር ለ Islamic ባንኮች certificate issue ማስደረግን ሁሉ የፈቀደበት ስርዓት በ central ባንኩ Islamic ባንኮችን certify ያደርጋል በ IMF fund የሚደረጉበትን ስርዓት ጭምር ማለት ነው። ሀላል በሆነ መንገድ ይህንን ሁሉ ድረስ እስከ መስራት ታደለች ማለት ነው ሱዳን።
በጣም ደስ ይላል። ሱዳን ደርሰናል። እንግዲህ ግብጽ ነበርን፣ የመነሻውን እየተሻገርን ከግብጽ ወደ ኢማራት ሄድን፣ ከኢማራት ወደ ባህሬን፣ ኩዌትን ጨምረናል፣ ማሌዥያ ገብተናል። እንግዲህ ምንም የቀረን አይመስለኝም። በጣም ሱዳን ድረስ መተናል፣ ጎረቤት ሀገር ማለት ነው። እኛም ጋር መምጣታችን አይቀርም። ተመልካቾቻችን እረፍት እንስጣችሁና ተመልሰን እንገናኛለን። ሂጅራ ቢዝነስን እየተከታተላችሁ ነው። አብራችሁን ቆዩ።
ፍጥነት፣ ምቾትና ቅለት የዘመናዊ አኗኗር መገለጫ ባህሪያት ናቸው። የዓለም አቀፍ Islamic finance ሽልማት ጊፋ Awards በ digital banking ዘርፍ የ2023 ምርጥ ተሸላሚ የሆነው ሂጅራ ባንክ ሁሉንም የባንክ አገልግሎት የእጅዎን መዳፍ ያክል ሰርክ በቅርበት የሚያገኙበትን ሁኔታ አመቻችሎት። ኦምኒ ፕላስ የ mobile banking አገልግሎት በስድስት ቋንቋ የሚሠራ፣ ከሂጅራ ወደ ሂጅራ እንዲሁም ከሂጅራ ወደ ሁሉም ባንክ ገንዘብ ለማስተላለፍ፣ ከሂጅራ ወደ ቴሌብር ገንዘቦን ለማስተላለፍ፣ ወደ ማይክሮፋይናንስ ተቋማት ገንዘብ ለማስተላለፍ፣ የክፍያ ማረጋገጫ መረጃ ለሌሎች ለማጋራት፣ ቀሪ ሂሳቦን ለማወቅና የሂሳቦን ሪፖርት ለማግኘት ኦምኒ ፕላስ እውነተኛ መፍትሔ ሆኖ መጥቷል። በአንድ የሚስጥር ቁልፍ ሁሉንም የሂጅራ ባንክ USSD የ mobile banking ና የ internet banking አገልግሎቶች የሚያገኙበትን ኦምኒ ፕላስ ከ App Store ወይንም ከ Play Store መተግበሪያውን በማውረድ አሁኑኑ ይጠቀሙ። ኦምኒ ፕላስ ሂጅራ ባንክ፣ ጉዞ ወደ ብሩህ ተስፋ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ሂጅራ ቢዝነስ መሰናዷችን እየተከታተላችሁ ነው የምትገኙት። ሂጅራ ባንክ ከሚንበር ቲቪ ጋር በመተባበር እያቀረበላችሁ የሚገኝ የቢዝነስና ኢኮኖሚ መሰናዷችን ነው። ከሀገር እስከ ዓለም አቀፍ ድረስ ታሪኮችን፣ ተጨባጭ የሆኑ ሀሳቦችን መሬት ላይ እንዴት ወረዱ የሚለውን በተለይ Islamic finance ላይ ትኩረት አድርገን እንግዲህ ወደ እናንተ የምናደርስበት ፕሮግራማችን ነው። ዛሬ ዶክተር ሰምሃር ተክሌ የሂጅራ ባንክ የቦርድ አባል ነው። እንደዚሁ በ Islamic banking ደግሞ በዘርፉ በቂ የሆነ እውቀትና ልምድንም እንደዚሁ አዳብሯል። በ Islamic የሸሪዓ እውቀትም እንደዚሁ በተለያዩ ተቋማት፣ መሳጅዶች፣ እንደዚሁ በሚዲያም ደግሞ እያስተማረ የምናውቀው ነው። በግልም የተለያዩ ቢዝነሶች ላይ ተሳታፊ እንደሆነ አውቃለሁና በጣም ቆንጆ ሂደት ላይ ነው ያለነው። ሱዳን ደርሰናል። 25 Islamic finance ላይ ትኩረት አድርገው የሚሰሩ በ10 ዓመታት ውስጥ ከፍተኛ ስኬት ነው። እስከ 2000 ድረስ ይህንን አሳክተዋል።
እንግዲህ Islamic banking እና ፋይናንስ የምንለው ከሞላ ጎደል ጉዞ ይህን ነው የሚመስለው። ግን እንደው generally ብንመለከተው Islamic banking and finance የምንለው በአመት ከተቋቋመ 40 ዓመታት አካባቢ ነው የሆነው፣ 1970 ወዲህ ብና 50 ዓመት አካባቢ ማለት ነው። እና በአግባቡ ተግባራዊ መደረግ ከጀመረ እንግዲህ በእነዚህ 50 ዓመታት ውስጥ በእያንዳንዱ ዓመት ከ10 እስከ 12% እያደገ ነው። በ service ኡ፣ በ facility ው፣ በስርጭቱ እያደገ ነው ያለው እና ይሄ የሚያሳይክ የ Islamic ባንኮች ማደግ አላቆሙም ማለት ነው። እኛም ሀገር ላይ መጥተክ እኛም ሀገር ላይ ጭምር ሳይቀር እንግዲህ ባለፈው 5 ዓመታት በፊት በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በጎና ቀና አመለካከት ይህንን ማህበረሰብ ሊያገለግል የሚችል የፋይናንስ ስርዓት መፈጠር አለበት በሚል ጽኑ እምነታቸው ይህንን ለተግባር መብቃት ችሏል ማለት ነው። እኛም ሀገር ላይ እንግዲህ አራት ባንኮች እና ሶስት ማይክሮ ፋይናንስ ተቋማት ወደ ገበያው ገብተዋል ማለት ነው።
በዚህ በ Islamic finance
በ Islamic finance ላይ ትኩረት አድርገው የሚንቀሳቀሱ አራት ባንኮችና ሶስት Islamic microfinance ተቋማት ገብተዋል ማለት ነው። እና እነዚህ ተቋማት እንግዲህ የቻሉትን እየሰሩ ነው የሚገኙት። እንግዲህ ከሞላ ጎደል የ modern banking history ው ይህንን ይመስላል ማለት ነው። በሂደት አሁን ዛሬ ላይ ያለንበት ደረጃ ላይ ደርሷል። ምናልባት አንድ ሳልጠቅስ ማላልፈው ነገር እንዴት አውሮፓ ገባ የሚለው፣ ተመልሶ አውሮፓ የመግባት እድል ነበረው።
ምክንያቱም የመካከለኛው ምስራቅ ከዛ ወደ ኤዥያ ሄዶ ደግሞ ያሳካው ነገር አለ።
ትክክል።
ወደ አፍሪካ መጥቶ ደግሞ ሱዳንን ተመልክተናል። ሌሎችም ግብፅም፣ ሊቢያም ሌሎችም ሀገራት መመልከት
በጣም በከፍተኛ ሁኔታ ስርጭቱ እንዲሰፋ ያደረገው አልበረካ ኢንቨስትመንት ግሩፕ ነው። አልበረካ ኢንቨስትመንት ግሩፕ የመጀመሪያው ኢንቨስትመንት ግሩፕ ነው Islamic banking ን ወደ ለንደን ይዞ የገባው።
መሰረቱ የት ነው?
አልበረካ የብዙ ባለሀብቶች ጥምረት ውጤት ነው።
ጥምረት ውጤት ነው። ስለዚህ ወደ አውሮፓ ትኩረት አድርገው ለንደን ላይ
ይዘውት የመጡት ግን እነሱ ናቸው። መነሻቸው ሳዑዲ አረቢያ ነው ባልተቤቶቹ። በኋላ አልበረካ ኢንቨስትመንት ግሩፕ ነው ይህንን ኃላፊነት ወስዶ ወደ Islamic banking ስርዓትን ወደ አውሮፓ ይዞት የገባው ማለት ነው። ከዛም አልጄሪያ፣ ከዛም ቱኒዚያ፣ ከዛም ደግሞ እንደዚሁ ወደ Central Asian Republic፣ ኢንዶኔዥያ፣ ስሪላንካ ምናምን ወደምንላቸው ሀገራትም ጭምር ይዞ የገባው እሱ ነው። ቱርክም ጭምር ይዞ የገባው ይሄው ኢንቨስትመንት ግሩፕ ነው ማለት ነው። እና በሂደት እንግዲህ ይህንን እድገት አሳየ ማለት ነው። Islamic banking በመላው ዓለም አሁን በአሁን ሰዓት ላይ በመላው ዓለም ከ3.3 ትሪሊየን ዶላር በላይ የሚንቀሳቀስበት የፋይናንስ ዘርፍ ነው። ከ3.3 ትሪሊየን ዶላር በላይ ሰዎች አማና ጥለውበት የሚንቀሳቀሱበት ዘርፍ ነው።
Prediction ኦችን ለማየት ሞክሬ ነበረ። 2030 ላይ ነው predict ተደርጎ የነበረው 3 ትሪሊየን ይደርሳል የሚል ማለት ነው። ባየሁት መረጃ ገና በ2024 መድረስ ችሏል።
ቅድም የነገርኩ ይህን ነው። 10% የሚያድግ ኢንቨስትመንት የለም። ከ10 ከ12% የሚያድግ ተቋም የለም። በተቋም ደረጃ service ኡም product ኡም ስርጭቱም ጭምር ማለት ነው። Islamic banking ግን በዚህ ደረጃ እያደገ ያለው በተለይ ከ2008 የዓለም አቀፍ financial crisis በኋላ Islamic ባንኮች fruitful period ኣቸውን አግኝተዋል ነው የሚባለው። ፍሬያማ ጊዜያቸውን አግኝተዋል ነው የሚባለው። በዚህ financial crisis ውስጥ ጸንተው የቆሙት እነዚህ Islamic ባንኮች ነበሩና ማለት ነው። እና በማህበረሰቡ መካከል trust develop አደረጉ። ያ ያሳለፉት ያገኙት መተማመን ከፍተኛ ስርጭት እንዲኖራቸው ረድቷቸዋል ማለት ነው። ያንን ስርጭት ተጠቅመው ደግሞ እዚህ ደረጃ ላይ ደርሰዋል። 2030 3 ትሪሊየን ዶላር ይደርሳል ነበረ። በነገራችን ላይ ከሰራነው የሐላል ኢኮኖሚም ነው ግምት የተሰጠበት 3 ትሪሊዮን ዶላር የነበረው። በኋላ ተሻሽሎ የሀላል ኢኮኖሚ ወደ 8 ትሪሊዮን ዶላር ይደርሳል የሚል ግምታዊ ስሌት መጣ። Islamic finance ብቻውን ግን በ2024 3.3 ትሪሊዮን ዶላር ደርሷል። ይህ የሚያሳየን ከ30 ትሪሊዮን ዶላር በላይ አሁን ባለው projection 2030 ላይ ከ30 ትሪሊዮን ዶላር በላይ የመድረስ አቅም ያለው ነው ማለት ነው።
ምናልባት እንደው አሁን ይሄንን ሀሳብ ስናነሳ ከ1970 ቀደም ሲልም ወደኋላ ተመልሰን prediction ኦች፣ የሆነ ሀሳብ ሲነሳ የሚታይህ ነገር አለ። ማህበረሰብ ውስጥ ያለን ጉድለት ተመልክተህ፣ ከዛ ይሄ የሚያድግበትን መስክ ደግሞ ጥናት አድርገህ፣ ከዛ አገርህ ላይ ብቻ አይደለም፣ ራስህ ያለህበት ከተማ ላይ ብቻ አይደለም፣ ያለህበት አገር ላይ ብቻ አይደለም፣ ዓለምን እስከሚገዛ ድረስ ማለት ነው፣ ወይም ደግሞ በተለያየ ሀገራት ተግባራዊ እስከሚደረግ ድረስ የደረሰ ሀሳብ ነው። እና እንዲህ አይነት ሀሳቦች ሲነሱ የሚታይህ የምታንቀሳቅሰው ነገር አለ። አሁን እኛ ሀገር ላይ ለምሳሌ Islamic ባንክን ስታስብ የሆኑ ግለሰቦች፣ የሆነ አንድ ሰው፣ የሆኑ ስብስቦች የሚጠቀሙበት፣ ለምሳሌ አሁን ብናነሳው ይሄንን ጥናት የሰሩት፣ ይሄንን እንቅስቃሴ ያደረጉት አሊሞች ምናምን 1970 ምናምን የሆነ ባንክ ሲያቋቁሙ ልክ እንደዛ ማለት ይቻል ነበር ብዬ አስባለሁ። እና እንዴት ነው ልንረዳው የሚገባው አሁን Islamic banking ዓለም አቀፍ እንቅስቃሴ መሆኑን? ከዚህ በፊት እንግዲህ በፕሮግራማችን እንደምታስታውሱት ተመልካቾቻችን ሀላል ኢኮኖሚ ዓለም አቀፍ እንቅስቃሴ መሆኑን በየዘርፉ አሳይተናል። Islamic finance ኡን አሳይተናል። እነዚህ የ manufacturing ዘርፍ ላይ፣ የሆቴልና ቱሪዝም ላይ፣ በጣም በብዙ ሴክተሮች ሀላል ኢኮኖሚ እንደ concept ዓለም ላይ በከፍተኛ ሁኔታ እየተሰራጨ መሆኑን አስጎብኝተናል። ሰሞኑን እንኳን በራሽያና ቱርክ የሀላል ቱሪዝምና የሀላል ኢኮኖሚ ጉባኤዎች እየተደረጉ መሆኑን ዛሬ በሂጅራ ቢዝነስ መሰናዷችን በመረጃ ሰጥተናቸዋል። በዚህ ደረጃ እየተንቀሳቀሰ ያለን ሀሳብ እንዴት ነው ልንመለከተው የሚገባው? ይሄን ያህል ዓመታት እንግዲህ ከ1970 ጀምሮ 40ና 50 ዓመታት እየተንቀሳቀሰ እያደገ ያለን ሴክተር እንዴት አድርገን ነው መመልከት ያለብን? አንዳንዶች ደካማ ነው፣ እንቅስቃሴው እኮ አይረባም፣ ይወድቃል፣ ሲመሰረቱም እንደዛ ተብሎ ስለነበር ማለት ነው። እንዴት understand ልናደርጋቸው ይገባል?
አቡ ሐኒፋ፣ የረጅም ጊዜ የሚቆይ ለውጥ ግንባታ ብዙ ዓመታትን የሚፈጅ ነው። ብዙ ጊዜያትን የሚፈልግ ነው። በአጭር ጊዜ የሚፈርስ ነገር ለመስራት ብዙ ጊዜ አያስፈልግም። ነገር በጣም long lasting change ከፈለክ ግን፣ ረጅም ጊዜ የሚቆይ ለውጥ ከፈለክ ግን ረጅም ጊዜ መኳተን አለብህ። የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ዳዕዋ በነቢይ ምላስ በወሕይ እገዛ 23 ዓመት እንዲቆይ ተፈርዶበታል ከስርጭት በፊት። 40 ሰዎች ብቻ ናቸው በ6 ዓመት ውስጥ የሰለሙት። ይህ የሚነግረን በጣም ትልቅ ነገር አለ። ነገር ግን እነዚህ 40 ሰዎች 53 ዓመት የቆየ ታሪክ በብቸኝነት ጽፈዋል። Long lasting change የፈለገ ሰው የአጭር ጊዜ የ1 ዓመት፣ የ2 ዓመት፣ የ5 ዓመት ወይም የ10 ዓመት ጉዳይ አይደለም፣ decades ይፈልጋል። ሁለተኛው ነገር እኛ ሙስሊሞች ነን። ሙስሊም ነኝ ካልክ ሁለመና ስርዓትህ በጠቅላላ በእስልምና የተቃኘ መሆን አለበት። እስልምና በንግድ ግብይት ውስጥ በጣም ያስጠነቀቀውና እንድንተው ያዘዘው ነገር interest ነው። በተቃራኒው ስዕሉን ለመመልከት ጥረት እናድርግ እላለሁ። Interest የገባን እንደሆነ፣ interest ምን ማለት የገባን እንደሆነ፣ Islamic ባንኮችን ጋር አብሮ የመስራትና የመደገፍ፣ ህልማቸውን አብሮ የመኖር ኃላፊነት የጋራ እንደሆነ እንረዳለን። Interest ማለት ምን ማለት መሰለ? የዓለም ሁሉ ችግር ምንጭ ነው። በኋላ ደግመህ ታስታውሰኛለህ። ኦባሳንጆን ታውቀዋለህ አይደል? የናይጄሪያው ፕሬዚዳንት።
ኦሉሴጉን ኦባሳንጆ።
2008 የ G8 summit ላይ፣ የ G8 ጉባኤ ላይ፣ G8 ስምንቱ ትልልቅ ሀገራት ማለት ነው፣ ጉባኤ ላይ ተጋብዞ ንግግር ሲያደርግ እንዲህ አለ። 1985 እና 1986 በፈረንጆች አቆጣጠር 5 ቢሊዮን ዶላር፣ 5 ቢሊዮን ዶላር አበድራችሁን ነበረ። ይህ ንግግር የሚያደርገው መቼ ነው? 2008 ነው። በደንብ ያዝልኝ። 5 ቢሊዮን ዶላር አበድራችሁን ነበረ። እኛ ባለፉት 15 ዓመታት ውስጥ እስከ 2000 ድረስ 5 ቢሊዮን ዶላር ውስጥ 16 ቢሊዮን ዶላር ከፍለናል። ዕዳን የተበደሩት 5 ቢሊዮን የተሰጣቸው፣ እስካሁን የከፈሉ ስንት ነው? 16 ቢሊዮን ዶላር። 28 ቢሊዮን ዶላር ቀሪ ያለባችሁ እያላችሁ ነው። ከየት እንደመጣ ቁጥር አናውቅም፣ ግን ከየት መጣ ብትሉኝ ከፍትሐዊ ካልሆነው የወለድ ምጣኔያችሁ ነው። በዓለም ላይ የችግሮች ሁሉ ምንጭ ምንድን ነው ብላችሁ ብትጠይቁኝ compound interest ነው እላችኋለሁ አለ። ይሄ ኦባሳንጆ የተናገረው ነው። ተመልከት፣ ከ5 ቢሊዮን ብር ብድር 44 ቢሊዮን ብር ለመክፈል ተገደዋል። ምናልባት አንተ ይህንን ስታሰላ አንድ ነገር ወደ አእምሮ ሊመጣ ይችላል። ምናልባት ያበደሩበት የወለድ ምጣኔ በጣም ግዙፍ ሆኖ ነው ልትለኝ ትችላለህ። በኋላ እነግርሃለሁ።
ያልከፈሉበት ጊዜም ረዝሞ ነው።
ረዝሞ ነው ልትለኝ ትችላለህ። በኋላ እነግርሃለሁ። Interest ግን የችግሮች ሁሉ ምንጭ ነው። እውነቱን ነው። Interest ባትፈልግ፣ interest ማትጠቀም ከሆነ መቋጫ የሌለው ሀብት አትፈልግም፣ ወይም መቋጫ የሌለው እድገት አትፈልግም። ምክንያቱም interest ያሯሩጣል። ዛሬ 1 ብር ከሆነ የተበደርከው ነገ ስንት ሆኗል? 3 ብር ሆኗል። ከነገ ወዲያ 5 ብር ሆኗል። ከነገ ወዲያ ወዲያ 15 ብር ሆኗል። ስለዚህ አንተ ከእሱ ጋር መሮጥ አለብህ። ይህንን ለማምጣት መቋጫ የሌለው ምን ትፈልጋለህ? እድገት ትመኛለህ። መቋጫ የሌለው እድገት እንዲኖርህ ደግሞ ማያቋርጥ የማያቋርጥ ብድር መቀበል ይኖርብሃል።
ብድር።
እለት በእለት የማያቋርጥ ብድር። ስለዚህ ምን ይሆናል ማለት ነው? ይህንን ለመክፈል አዲስ debt ይኖርብሃል፣ አዲስ ብድር ይኖርብሃል። አዲስ ብድር ስታመጣ አዲስ ድሃ፣ አዲስ ድህነት ያመነጨ ትመጣለህ። አዲስ ድህነት ብቻ አይደለም። ይሄን በዚህ ምክንያት የሚፈጠር ኢፍትሐዊ ክፍፍል አንደኛውን በአንደኛው ላይ ምቀኛ እያደረገው ከፍተኛ ድህነት ባለባቸው ሀገራት ውስጥ የእርስ በርስ ግጭቶች፣ ጦርነቶች እንዲመጡ ያደርጋል። ለነዚህ ተብሎ ደግሞ የሚከፈል ብር አለ። ለነዚህ መግዣ ተብሎ የሚመጣ፣ ይሄ induce የሚያደርገው war ማለት ነው። ይሄ induce የሚያደርገው war ደግሞ ሌላ ጣጣ ይዞብህ ይመጣል። በዚህ ምክንያት ሰዎች debt ኣቸውን ለመክፈል ብለው የተፈጥሮ resource ኦቻቸውን በሙሉ አውጥተው ይሸጣሉ። ምሳሌ ልንገርክ። ብራዚል የዓለማችንን ትልቁን ጫካ ትይዛለች።
አማዞን።
አማዞን አንድ አራተኛ የዓለም ኦክሲጅንን contribute የሚያደርገው አማዞን ነው፣ 25% ኡን። ባለሙያዎቹም እንደሚሉ ታውቃለህ፣ አማዞን በእኛ እድሜ ያልቃል ይላሉ ተቆርጦ። ለምን ነው የሚቆረጠው? ጣውላ ለመሸጥ ነው። ብራዚል ይህን የምታደርገው ያለባትን 200 ቢሊዮን ዶላር debt ለመክፈል ነው። 43% የአሜሪካ ነዋሪያን፣ እንግዲህ አሜሪካ በጣም ትልቅ ሀብት ያላት ሀገር ናት። 43% የአሜሪካ ነዋሪያን የሚያወጡት ገንዘብ ከሚያገኙት ገንዘብ ይበልጣል በየአመቱ። ገብቶሃል? 10 ሺህ ብር ነው ደሞዛቸው፣ ወጪያቸው ግን 20 ሺህ ብር ነው። ይሄ 10 ሺህ ብር ከየት ነው የሚሞላው? ይሄ 10 ሺህ ብር ከየት ነው የሚሞላው? ከብድር እኮ ነው። በ credit card ብቻ አሜሪካን በ credit card ተው፣ ባንክ ሄደው የተበደሩት ምናምን አይደለም፣ በሌላ bill የተከፈሉ አለ። በ credit card ኣቸው ብቻ ከ1 ትሪሊየን ዶላር በላይ ዕዳ አለባቸው።
እንደ ህዝብ ማለት ነው።
ይሄ annually እየጨመረ እኮ ነው የምነግርህ። ይሄ data 5 ዓመት ከ6 ዓመት በፊት የነበረ data ነው የምነግርህ። Annually እየጨመረ ነው ያለው። ምንድን ነው እየሆነ ያለው ስትል እነዚህ ሀገራት ወይም እነዚህ ግለሰቦች እዳቸውን ለመክፈል ከ compound interest ጋር ሩጫ ላይ ናቸው ያሉት። ወደ ናይጄሪያ ልመልስህና 5 ቢሊዮን ብር የነበረባት ናይጄሪያ 44 ቢሊዮን ብር ስትከፍል የወለድ ምጣኔ የተቀመጠባት 40% ወይም 50% ተደርጎባት ነው የሚመስልክ። ተሳስተሃል። 40% የወለድ ምጣኔ ብድር ተሰጥቷት ቢሆን ኖሮ የምትከፍል የነበረው 777 ቢሊዮን ብር ነበር። 30% ቢደረግላት የምትከፍለው 265 ቢሊዮን ብር ነበር። ይሄ የወለድ ምጣኔ 44 ሚሊዮን 44 ቢሊዮን ከ5 ቢሊዮን ያደገባት በ15% ብቻ ነው። 15% የወለድ ምጣኔ ብቻ ተሰርቶላት ነው።
ግን ሀገር ናት እኮ።
ላቅልልህ። አንተ 10,000 ብር ሄደህ ከባንክ ትበደራለህ፣ ከመደበኛ ባንክ። እነዚህ ባንኮች በሌለ ገንዘብ ላይ ገንዘብ እንዴት እንደሚሰሩ ላስረዳህ ነው። ያ ገንዘብ ሚሊዮን ድሃዎችን እንዴት እንደሚፈጥር ማለት ነው። ያ ሚሊዮን ድሃዎች ለእርስ በርስ ጦርነትና ለግጭት እንዴት እንደሚዳረጉ፣ መብላት እንዴት እንደሚያጡ ልነግርህ ነው። እዚህ ዛፍ ይቆረጣል፣ ምን ይፈጠራል ማለት ነው? Global warming። Global warming መጣ ማለት ምን የለም ማለት ነው?
ኦክሲጅኑ የለም፣ ዝናቡ የለም፣ ምግቡ የለም።
ምግብ የለም ማለት
በጣም ብዙ ነገር ተያይዞ
በጣም በጣም ይሄንን ተከትሎ የ oil ዋጋ ይጨምራል። Right? የ oil ዋጋ ጨመረ ማለት ምን ማለት ነው? Energy ይቀንሳል የሚገዛው። ስለዚህ ይሄ debt እንዴት እንደሚያድግ በጣም በቀላል ቋንቋ ግን ላስረዳ። በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እና በእኔ ጓደኛ አሜሪካ የሚማረው ፈይሰል መካከል አንድ አይነት ባህሪ አለ። በየቀኑ ሁለቱም ከ compound interest ኡን ለመክፈል ሩጫ ላይ ናቸው። ቀን በቀን የሚያሰሉት ይሄን ነው። እሳቸው የሀገር፣ እሱ የትምህርት ቤቱ። 10,000 ብር 10,000 ዶላር ወይም አንድ ሰው 10,000 ብር ከ conventional ባንክ ወሰደ።
ከባድ ንጻሬ ነው።
በስንት percent? በ5%፣ በ5% ወሰደ። አሁን actual cash ያለው ስንት ነው?
10,000።
10,000 ብር ብቻ ናት የተሰጠው ማለት ነው። Cash ኡ ናት። በ5% ሲበደር እሱ መክፈል ስለማይችል ለአበዳሪ ሌላ ቆጥቦ ለሚያበድር ሌላ ተማሪዎችን ለሚያበድር ሰው ደግሞ ሄዶ እሱ በ7% ያበድረዋል። ስንት ብር ናት አሁን? 10 ነበረች ብሯችን ናት፣ 10,000 ናት እየሄደች ያለችው። 7% አበደረው። ይሄ ደግሞ አንድ ተማሪ መጥቶ ብድር ጠየቀው። ያ ትንንሽ ብድር የሚያበድረው አነስተኛና ብድር ቁጠባ ተቋሙ፣ እሱ ደግሞ በ10% ለአንድ ተማሪ ያበድረው። የ10% ደግሞ ስራ የሌለው ወንድም አለው እንበል ቤት ስራ ሰርቼ ከፍልሃለሁ ይልና እሺ ይለዋል። እኔ በ10 አይደል የተበደርኩት አለው። አንተ በስንት ክፈለኝ ይለዋል? በ15 ክፈለኝ ይለዋል። ያ በ15 የተበደረው ሰውዬ ስራ የለውም። ስራው ብድሩ መክፈል ሊኖርበት ነው። ስራውን አላገኘም። ይሄድና እሱ ደግሞ ለሱቅ በደረቴ በ25% ያበድረዋል። አራጣም
እጁ 10,000 ማለት ነው።
Cash ኡ 10,000 ናት። ስንት percent ብድር ብር ተሰርቶበታል?
እጅ ላይ የሌለ እንግዲህ በየደረጃው የወጣ።
በትክክል cash ሳይኖር cash ይሰራል ስርዓቱ። 10,000 ብር መቶ ሺዎች ያተርፋል። 10,000% ሊያተርፍ ይችላል። ይሄ ግን 10,000% ሲያተርፍ inflation ወደ ላይ እያሳደገ፣ በዚህ inflation ማደግ ምክንያት ብዙ ድሃዎች ገንዘብ አጥተው እየተፈጠሩ። Okay፣ ደግሞ በተቃራኒው እንመልከተው። ከነዚህ መካከል እሺ ፋይናንስ ተቋሙ ምንም አይሆንም ታዲያ እሱ አበድሮ ገንዘቡን እየሰበሰበ ነው ብንል ከነዚህ መካከል አንደኛው ቢከስር፣ ወንድምየው ስራ ቢያጣ፣ ሱቅ በደረቴው ቢከስር ምን የሚፈጠረው?
ሱቅ በደረቴውን ይሸጣል።
ይሄንን በ10,000 ብር ያየከውን ነገር extrapolate አድርገው World Bank ለሚያበድራቸው World Bank ለሚያበድረው በ billions of dollars extrapolate አድርገው ይሄንን አውጥተህ በ billions of dollars ስራው።
ናይጄሪያ ምኗን ትከፍላለች እንደማለት ነው።
አሁን ወደ ጓደኛዬ ልመልስክ፣ ወደ ፈይሰል።
አሜሪካ የሚኖረው።
ፈይሰል 120 ሺህ ዶላር ነው ትምህርቱ አሁን የሚሄድበት። 120 ሺህ ዶላር መክፈል ስለማይችል በ interest ያሰላልታል። በ25 ዓመት የሚከፈል interest። Conventional ባንክ ብሩን ይሰጥሃለሁ፣ ሰርተህ ትከፍለኛለህ። ስትከፍለኝ ግን መጨረሻ የምትከፍለኝ ይህ እንግዲህ 120 ሺህ ዶላር ናት። በየአመቱ እቺ ትከፈልና ለ4 ዓመት 30 30 ሺህ ዶላር ነው ይሄ ልጅ መክፈል የነበረበት። Unfortunately ይህን 30 ሺህ ዶላር መክፈል ሲገባው ስለማይችል ሄዶ ከ conventional ባንክ በጣም በትንሽ ከስራ መጀመር በኋላ ከፍላለሁ በሚላት በጣም በትንሽ ለምሳሌ let's say በ10% ብቻ ይበደረዋል እንበል። ስንት እንደሚከፍል ታውቃለህ?
እንገምት።
460 ሺህ ዶላር ይከፍላል። 400% ያድግበታል። አሁን ይህንን የምታወራ ለምንድን ነው ሊሆን ይችላል። Islamic ባንኮች የመፈጠራቸው ዋና ዓላማ ይህንን እጅግ አላሻቂ በማህበረሰብ መካከል ኢፍትሐዊ የገንዘብ ስርዓትን የሚፈጥር፣ ድህነትን የሚያመጣ፣ እያመጣም ያለ፣ ሀብታሙን ሀብታም የበለጠ ሀብታም፣ ድሃውን የበለጠ ድሃ እያደረገ በጣም ጥቂቶች ብቻ ነግሰው የሚወጡበት ኢፍትሐዊ ስርዓትን የሚፈጥረውን ሂደት ከምን አኳያ? ከአፈጻጸም አኳያ መፍታት ነው። ከ basic essence ኡ አኳያ አይደለም።
እንዴት የሚል ጥያቄ ይነሳል። ይሄንን ግን ዛሬ መመለስ አንችልም።
ኢንሻአላህ።
ያ የጠቀስናቸው በርካታ ቁጥሮች አሉ፣ percentage ኦች አሉ፣ ሀገራት አንስተናል። እዳ ኖሮባቸው መክፈል ያቃታቸው በዚህ ሀገራችንን ማንሳት እንችላለን። እዳችን እኮ ቆጥረን የምንዘልቀው አይደለም። ለዜጎች ቢከፋፈል ቆጥረን የምንዘልቀው አይደለም ያለብን ማለት ነው። ስለዚህ ድህነታችን ሌላ ድህነት፣ inflation ሌላ inflation፣ ገንዘብንም ብናነሳ devaluation ንም ብናነሳ የዚህ ሁሉ ምንጭ መሆኑ ግልጽ ነው። ዋናው ጥያቄ ግን Islamic banking ምንድን ነው የሚፈታው? ካነሳናቸው ችግሮች፣ ካነሳናቸው ፈተናዎች፣ ካነሳናቸው መከራዎች አንጻር Islamic banking ይዞት የመጣው solution መፍትሄ ምንድን ነው ከዚህኛው የሚለየው የሚለውን ጥያቄ እናነሳለን። ይህንን ግን ዛሬ አንመለከተውም። ቀጣይ ሳምንት ስንገናኝ ተመስርቶ ባለፉት 40 50 ዓመታት ውስጥ የተለያዩ ሀገራት ላይ በጣም ትልልቅ ኢንቨስትመንቶችን፣ ትልልቅ እንቅስቃሴዎችን ያደረገው Islamic banking ምን አይነት ለውጦችን ፈጥሯል፣ ምን አይነት አስተዋጽኦችን አበርክቷል፣ ሀገራት ከዚህ ምን ተጠቅመዋል የሚለውን እንከታተላለን። ግለሰቦችም እንደዚሁ ተቋማትም ይኖራሉ በዚህ ዘርፍ ውስጥ አብረው እየሰሩ ያሉ ማለት ነው። እነሱን sample እያነሳን Islamic banking ይዞ የመጣው መፍትሄ ከዚህኛው በምን ይለያል የሚለውን ሳምንት ስንገናኝ እንመለከተዋለን። ያው ዶክተር እንግዲህ ትፈቅድልናል፣ መልሰን እንገናኛለን። በጣም ሰፊ concept ነው ያነሳነው። እንደዚህ አብራርተን ማየትም ስላለብን ጭምር ነው፣ ማህበረሰቡን ግንዛቤ እንዲያገኝ ስላሰብን ማለት ነው። ዶክተር ሰምሃር ተክሌ የሂጅራ ባንክ የቦርድ አባል ነው። ዛሬ እያብራራልን ያለው የሂጅራ ባንክ የቦርድ አባል ስለሆነ ብቻ አይደለም፣ ነገሩንም በትምህርትም ጭምር እንግዲህ MBA plus post graduate diploma በ Islamic finance እንግዲህ ያገኘ ወንድማችን ነው። እየተማረበት እየሰራበት ያለ ወንድማችን ነው። ከዛ ውጭ እስላማዊ ሸሪዓ እውቀትም ላይ እንደዚሁ ጠቅሼ ዘርዝሬ የማልጨርሳቸው ሰርቲፊኬቶችና የቂርአት እድሎች አሉት። አሁንም በማቅራትና በማስተማር ላይ የሚገኝ ወንድማችን ነው። በሕክምና ዶክትሬቱን ወይም የ medicine ዶክተር ነው። እንደምታውቁት በተለያየ መስክ ላይ በሕክምና እያማከረ እያገለገለም የሚገኝ ወንድማችን ነው። እዚህ ድረስ መጥተህ ይህም ማብራሪያ ስለሰጠህን በጣም ደስ ብሎኛል። በጣም ብዙ እውቀት ነው ዛሬ ያገኘሁት። እጅግ አድርጌ አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን የዛሬ ፕሮግራማችን የተከታተላችሁትን ይመስል ነበረ። ሂጅራ ባንክ ከሚንበር ቲቪ ጋር በመተባበር ወደ እናንተ እያደረሰው የሚገኘው ፕሮግራማችን ሳምንት ይህንን ቀጣይ ሀሳብ ይዘን ቆይታ የምናደርግ ይሆናል። ለዛሬ ግን እዚህ ላይ እንሰናበታችኋለን። እስከ ሳምንት መልካም ሳምንት ይሁንላችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።